እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር እስቲ ከፍ አድርጉ ለጥቂት ደቂቃ።
ሰማይ ምድር ሊበሉ።
Just worship. Yes, ኢየሱስ።
ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ።
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና በምስጋና
ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ።
ታማኝ ነው በሉት።
ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ወዳጄ አብርሃም ፊቴ ተመላለስ፣ እኔን አይከብደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ፣ ሰማይ ምድር ያልፋል፣ ቃሌ ግን አያልፍም። ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም፣ በዚህ ምድር ቢሆን በወዲያኛው ዓለም። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም፣ በዚህ ምድር ቢሆን በወዲያኛው ዓለም። አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም፣ አልሰማሁኝም። ያለፈው ዘመን ታሪክ ይመርመር፣ ከቶ አይገኝም። ስጋ ለባሹን የተደገፈ፣ በሰው ስራ ላይ አይኑ ያረፈ፣ ምርኩዙ ሲወድቅ እሱም ወደቀ። አንተን ያለ ግን የማታ ማታ ደስ ብሎት ሳቀ። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም፣ በዚህ ምድር ቢሆን በወዲያኛው ዓለም። አንተን መጠበቅ ብዙ ትርፍ አለው፣ ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም፣ በዚህ ምድር ቢሆን በወዲያኛው ዓለም።
አባት ሆይ እናመሰግናለን። እግዚአብሔር ሆይ ከፍ እናደርግሃለን። We give you praise, we give you praise, we give you praise. Thank you, Father. እናመሰግናለን አባባ ኢየሱስ። ከፍ እናደርግሃለን መንፈስ ቅዱስ በጌታ በኢየሱስ ስም። ስለዚህ ማለዳ እናመሰግንሃለን። ስለዚህ ማለዳ እናከብረሃለን። እግዚአብሔር ሆይ በዚህ ስላለህ፣ መገኘትህ በዚህ ስላለ፣ ህልውናህ በዚህ ስላለ በጎነትህና ቸርነትህ በዚህ ስላለ እናመሰግንሃለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አንተን እያከበርን፣ እያመለክን፣ እየወደስንህ፣ እግዚአብሔር ሆይ፣ አንተ ደግሞ እስራትን እየበጣጠስክ፣ ጨለማውን እየገፈፍክ፣ የታመመውን እየፈወስክ፣ የታሰረውን እየፈታህ በመካከላችን ስላለህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሁንም በዚህ ማለዳ ልታደርግ የፈለግከውን በዚህ ቤት ይሁን በዓለም ዙሪያ በጌታ በኢየሱስ ስም እንደወደድክ እንድታደርግ እንጸልያለን። መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። በጌታ በኢየሱስ ስም ጸለይን። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ማለዳ እጅግ አድርገን እናመሰግናለን። ጎረቤታችሁን፣ አጠገባችሁ ያለውን ሰው እንኳን ደህና መጣህ፣ ደህና ነህ ወይ ብላችሁ welcome በሉት እስቲ። ሃሌሉያ። አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። በአምልኮ ውስጥ ደስ የሚል የእግዚአብሔር መንፈስ በኃይል እየፈሰሰ ነበር በመካከላችን። So powerful። ጌታን በማምለክ ውስጥ ደግሞ በረከት አለ። Praise God። በ online ሆናችሁ ከኛ ጋር ጌታን የምታመልኩ የ online families፣ የአገልግሎታችን partners፣ ቤተሰቦች ሁላችሁ በመላው ዓለም ያላችሁ you are welcome። በያላችሁበት ስፍራ እንኳን ደህና መጣችሁ። እግዚአብሔር አምላክ ይባርካችሁ። I believe እየተባረካችሁ እንደሆነ ተስፋ እናደርጋለን። እግዚአብሔር አምላክ ደግሞ በህይወታችሁ ላይ መስራት የፈለገው እንዲሰራ it's our prayer. You are blessed። Share ማድረግ አትርሱ። ለጓደኞቻችሁ፣ ለቤተሰቦቻችሁ አካፍሉ። It will be a blessing to you። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ወደ ዛሬው መልእክቴ ከመግባቴ በፊት አንድ ነገር share አደርጋችኋለሁ ውስጤ ሲመጣ እንደማደርገው፣ እሱም ደግሞ ስለ መስጠት ነው። የምንሰጠው በኋላ ነው አውቃለሁ፣ ግን ከቃል በፊት I want to inspire you። ስለ መስጠት እንደዚህ በልቤ ውስጥ ሲመጣ አካፍላችኋለሁ። Praise God። እግዚአብሔር አምላክ የተባረከ ነው። አሜን። So giving ወይም መስጠት በህይወታችን ላይ ወይም በመጽሐፍ ቅዱስ ውስጥ በጣም ብዙ ጊዜ የተጠቀሰ ሀሳብ ነው። ብዙ ሰዎች ማወቅ፣ መማር፣ መረዳት የሚፈልጉት ሀሳብ ነው። At the same time ደግሞ ብዙ confusion ም ክርክርም ያለው ሀሳብ ነው መስጠት። እግዚአብሔር በእኔ ገንዘብ፣ እኔ ስለ እግዚአብሔርን በገንዘቤ ደልለዋለሁ ወይ? እኔ እግዚአብሔርን በገንዘቤ manipulate አደርገዋለሁ ወይ? ወይስ የእኔ መስጠት የእግዚአብሔርን attitude ምን ይቀይራል? እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉ ነገር አለው። እግዚአብሔር ከኔ የሚፈልገው ነገር የለም በሚል ሰዎች በተለያየ መንገድ they confuse የመስጠትን ሀሳብ። ስለዚህ እነዛን ጥያቄዎች ለመመለስ አይደለም እኔ እዚህ ያለሁት፣ ጌታ ይባረክ። አሜን። እነሱን ጥያቄዎች ለመመለስ ሳይሆን ነገር ግን እንደ እግዚአብሔር ቃል there is a mystery፣ በመስጠት ውስጥ ያለ ሚስጥር ግን እንዳለ ከመጽሐፍ ቅዱስ እናያለን። It's clear። ጌታ የተባረከ ይሁን። There is something እግዚአብሔር አምላክ ከኛ ስጦታን ሲያገኝ ወይም ደግሞ ለእግዚአብሔር መንግስት ስራ፣ ለመንፈሳዊ ዓላማ፣ እግዚአብሔርን ለማምለክና ለማገልገል ለእግዚአብሔር ስንሰጥ ወይም ደግሞ ሰዎች ለእግዚአብሔር ሲሰጡ there is somehow እግዚአብሔር ደስ ይለዋል። ይሄንን ከመጽሐፍ ቅዱስ ውስጥ ልንክደው አንችልም። There is something, it's a mystery. Praise God። አንዳንድ ጊዜ በህይወታችን ላይ የመስጠትን ህይወት ካልተለማመድን፣ የመስጠትን ህይወት experience ካላደረግን የማናያቸው መንፈሳዊ ድሎች አሉ፣ መንፈሳዊ breakthrough ዎች አሉ የማናያቸው። There are blessings ከመስጠት ጀርባ ያሉ። እግዚአብሔር አምላክ የተባረከ ይሁን። You see, አንዳንድ ነገር fully ማብራራት ባንችልም ግን የሆነ ሲሰራ ያየነው ነገር አለ። For example, መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 4 ቁጥር 4 ላይ አቤል መጀመሪያ ከተወለዱ በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ምን አደረገ ይላል? ተመለከተ። የዕብራውያን ጸሐፊ ደግሞ ደስ አለው ይላል እግዚአብሔር። Praise God።
By faith አቤል በእምነት ይላል ከቃየን የሚሻል መስዋዕት ምን አረገ? አቀረበ። እግዚአብሔር በግ ስለሚበላ ነው? በሬ ስለሚበላ ነው? እግዚአብሔር ጥሬ ስጋ ስለሚወድ ነው? እንደናንተ አይደለም። But for some reason እግዚአብሔርን ስጦታ inspire ያደርገዋል፣ ደስ ያሰኘዋል። Praise God። አሜን አሜን። እግዚአብሔር ደስ ይለዋል፣ ደስ አለው አለ። በቃ አሁን ይከኖ ይሄንን ቃል ወዴትም ልንወስደው አንችልም። መጽሐፍ ቅዱስ ሲናገር ደግሞ ይላል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ አቤል ከቃየን የሚሻል መስዋዕት ለእግዚአብሔር በመስጠት እግዚአብሔርን ደስ አሰኘ፣ ስለ እምነቱም ተመስክሮለታል ይላል። So ምንም አይነት theological ማብራሪያ፣ theological definition እና መደምደሚያ ባይኖረውም ከመጽሐፍ ቅዱስ እንደምናየው እግዚአብሔርን ስጦታችን ደስ ያሰኘዋል። የሚከፈቱ ደጆች አሉ። የምንቀበለው favor አለ። በሕይወታችን ላይ የሚጨምረው ነገር አለ። Praise God። ይኸውላችሁ በህይወታችሁ ላይ ለእግዚአብሔር መንግስት ስራ ፋይናንሳችሁን contribute ከማድረግ፣ ገንዘባችሁን ከመስጠት፣ በገንዘባችሁ የእግዚአብሔርን ስራ ከመስራት ወደኋላ የሚያስብላችሁ ሌላ understanding በውስጣችሁ ካለ believe me እግዚአብሔርን ደስ አያሰኘውም። ምክንያቱም እግዚአብሔርን ደስ የሚያሰኘው መስጠት ነው። Praise God። There is something wrong with you። ለእግዚአብሔር መንግስት ስራ ገንዘቤን ከዛሬ ወዲህ አልሰጥም ወይም ደግሞ መስጠት የለብኝም ብላችሁ እያሰባችሁ ከሆነ something የሆነ ነገር እየተጠጋችሁ ነው። ያ የተጠጋችሁ ነገር ደግሞ ጥሩ ነገር አይደለም። In Jesus' name ዛሬ እናሳድደዋለን። Praise God። አሜን። ያ የተጠጋችሁ ነገር ቃየን የተጠጋው ነገር ነው። እግዚአብሔር በቃየን ደስ አላለውም ይላል። Because ለእግዚአብሔር የሰጠበትን ልብ አልወሰደም፣ አላስደሰተውም። So there is a mystery። Spiritual ነገር፣ መንፈሳዊ ነገር sometimes ሚስጥር ባይሆንም ግን mysterious ነው። It's not something we understand easily። ግን እግዚአብሔር ደስ ይለዋል። ሃሌሉያ። እግዚአብሔር ደስ የሚለው ከሆነ ደግሞ I will do it። አሜን የሚል ሰው አለ? እስቲ ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ በእኔ ስጦታ በእኔ መስዋዕት ደስ ከተሰኘ በሉ እስቲ እሰጣለሁ። Praise God። We have to learn። አንዳንድ ጊዜ በ relationship ውስጥ ስትሆኑ ከሰዎች ጋራ እናንተ የምታደርጉት ነገር ለምን ደስ እንደሚላቸው አታውቁም። ሰዎች ለምሳሌ ባሎች ሚስት ለምሳሌ አበባ ስትሰጠኝ ደስ ይለኛል ትላለች ሚስት። You don't really understand why። ጌታ ይባረክ። አሜን። አይገባንም ብዙ ጊዜ፣ we don't really understand። አበባ ሰጠኋት አልሰጠኋት አሁን ምንድነው ደስ የሚያሰኛት? I don't understand። አልተረዳሁም ማለት ግን ማድረግ የለብህም ማለት አይደለም። የሚያስደስታት ከሆነ ለምን የሀገሩ አበባ አያልቅም? ጌታ ይባረክ። አበባ አልቆ ወደ ሳር እንገባለን። Just to make her happy, because it's a mystery sometimes። ምንድን ነው? Mystery ነው። We don't understand። እግዚአብሔርን በህይወታችን ውስጥ የሚያስደስቱ ነገሮች sometimes mysterious ናቸው። You understand? አቤል በግ አምጥቶ ሲያርድለት ደስ አለው እግዚአብሔር። Praise God። So giving በህይወታችን ላይ እግዚአብሔርን ደስ ያሰኛል። How? Why? I don't know። አንድ ቀን ጌታ ጋር ስንሄድ ጌታን እንጠይቀዋለን። አሜን። ሁለተኛ ምሳሌ ልስጣችሁ። በሚልኪያስ 3:10 ላይ በቤቴ መብል እንዲኖር እኔንም በዚያ እንድትፈትኑኝ አስራቱን ሁሉ ወደ ጎተራ አስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ ከሆነ፣ የተትረፈረፈ በረከት ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ምን በሉ ተመልከቱ። For some reason እግዚአብሔር እንደዚህ አለ፣ የምትሰጡት ስጦታ motivate ያደርገኛል አለ፣ ያነሳሳኛል አለ እግዚአብሔር። Praise God። እዚሁ ምዕራፍ ላይ እንደዚህ የሚል ቃል አለ። እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም ይላል። ለምን ሲባል እኔ እግዚአብሔር አልለወጥም፣ I will never change አለ። Then እግዚአብሔር በሚልኪያስ፣ በዘፍጥረት ላይ ያለው እግዚአብሔር በሚልኪያስ ላይ ካልተለወጠ ሚልኪያስ ላይ ያለው እግዚአብሔር አዲስ ኪዳን ላይ አይለወጥም። Praise God። አሜን አሜን። እኔ እግዚአብሔር አልለወጥም አለ። እኔ እግዚአብሔር I'm the same God። For some reason, I don't know why, አስራታችሁን ወይም ደግሞ ከሰጠኋችሁ ነገር አንድ አስረኛውን ወደ ቤቴ ስታመጡ አለ ደስ ይለኛል አለ። Why? I don't know። ለምን 30% አለ? ለምን 50 አለ? ለምን 100 ሆነ? I don't know, but for some reason I will be happy። ከዛ እንደዚህ አለ፣ ሰብላችሁ እንዳይበላ እገስጻለሁ አለ።
I will fight for you አለ። I don't know why, I don't know። አንዳንድ ጊዜ ሰዎች no, የአዲስ ኪዳን ይሆናል፣ የብሉይ ኪዳን ይሆናል፣ ይሄ ለአይሁድ የተሰጠ ነው። Okay፣ ለአይሁድ የተሰጠ ነው። It's okay። አይሁዳውያን ሰዎች ናቸው አይደለም እንዴ? ናቸው አይደሉም? So አሁን እግዚአብሔር የአይሁዳውያን አምላክ ብቻ አይደለም፣ የእኛም አምላክ ነው። እውነት ነው ውሸት ነው? እውነት ነው። ስለዚህ እግዚአብሔር ለአይሁዳውያን እንደዛ ያለ እኔ አልለወጥም አለ። Praise God። ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው እግዚአብሔርን ለመለወጥ አይደለም። አሜን። እግዚአብሔር አስቸግሮ እግዚአብሔር ሊለወጥ አይደለም ጌታ የሞተው፣ ስለኛ ኃጢአት ነው። So he is the same። እግዚአብሔር አምላክ የዘላለም አምላክ ነው። I want to give you a mystery። በህይወታችሁ ላይ don't be deceived። ሰይጣን በድህነት፣ በ challenge፣ በችግር እግዚአብሔር ሊሰጠን ካለ የሆነ blessing ውስጥ ሊያስቆመን ሲፈልግ ነው እንዲህ አይነት እውነቶችን ከውስጣችን የሚያጠፋው። For some reason we don't understand። እግዚአብሔርን ግን ስጦታችን motivate ያደርገዋል። I don't know, I don't know። የሰማይን መስኮት እከፍታለሁ አለ። Praise God፣ አሜን። የተትረፈረፈ በረከት ማስቀመጫ እስክታጡ ድረስ ስለ እናንተ ተባዩን እገስጻለሁ። አሜን የሚል ሰው አለ? አዝመራችሁን አይበላም፣ እርሻችሁ ላይ ያለው ወይን ተክል ፍሬ አልባ አይሆንም ይላል እግዚአብሔር ጸባዖት። ከዚያም በኋላ የተድላ ምድር ስለምትሆኑ ሕዝቦች ሁሉ የተባረከ ሕዝብ ብለው ምን ያደርጓችኋል? ይጠሯችኋል። So consciousness፣ የመስጠት አስተሳሰብና የመስጠት ልብ ለእግዚአብሔር ቤት ስራ እግዚአብሔርን ደስ ያሰኘዋል። እግዚአብሔርን motivate ያ I don't know why። ይሄን ቃል መጠቀም ምናልባት ለእግዚአብሔር አይመጥንም፣ ግን for some reason እግዚአብሔር ስትሰጡኝ እንዲህ አደርጋለሁ የሚል አምላክ ነው። I don't know why. Praise God፣ ሃሌሉያ፣ አሜን አሜን። Number 3፣ የአዲስ ኪዳን ምሳሌ ልስጣችሁ። በጋበዘውም በፈሪሳውያን ባየ ጊዜ ይህ ሰው ነቢይ ቢሆን ኖሮ የነካችው ሴት ማን እንደሆነች ደግሞ ምን አይነት ሰው እንደሆነች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ሉቃስ 7:39። Praise God። ኢየሱስም ስምዖን ሆይ የምነግርህ ነገር አለ። Because ጌታ ኢየሱስ የዛችን ሴትዮ gift enjoy እያደረገ ነበር። አሜን። He was enjoying the service። Honor የምታደርግበትን መንገድ፣ ያንን ሽቶ የሰበረችበት አሰባበር እንዴት እያከበረ፣ he was enjoying it. Why? I don't know. Praise God። Motivate ያደረገው ነገር አለ። ጌታ እንደዚህ አለ፣ አላወክም አለው። ብዙ ዕዳ የነበረበት ሰውና ትንሽ ዕዳ የነበረበት ሰውን አወዳድሮ ነገረው። ከዛ ኢየሱስ አለፍ ብዬ ላነብላችሁ። ወደ ሴቲቱም ዘወር ብሎ ስምዖን እንዲህ አለው፣ ይህች ሴትዮ ታያታለህ? እኔ ወደ ቤት ገባሁ፣ አንተ ለእግሬ ውሃ እንኳን አላቀረብክልኝም። እርሷ ግን እግሬን በእንባዋ እያራሰች በጠጉሯ አበሰችኝ። አንተ ከቶ አልሳምከኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም I'm enjoying what she is doing ያለ ነው ጌታ። ደስ ብሎኛል። አንተ ያላረክልኝን እሷ እያረገ I'm happy፣ ተደስቻለሁ አለ ጌታ። Praise God፣ አሜን። እኔ እግዚአብሔር አልለወጥም አለ። ለእግዚአብሔር ይኸውላችሁ from your heart፣ ከልባችሁ ለእግዚአብሔር በምታደርጉት ነገር እግዚአብሔር ደስ ይለዋል። የእግዚአብሔር ደስታ ደግሞ ኃይላችን ነው። እግዚአብሔር ደስ ብሎት አንተ ሀዘንተኛ ልትሆን አትችልም። እግዚአብሔር ደስ ብሎት አንቺ ሀዘንተኛ መሆን በፍጹም አትችይም። It's impossible። እግዚአብሔር ደስ ብሎት ያንተ ቤት የሀዘን ቤት ሊሆን አይችልም። ሃሌሉያ። So በህይወታችን ውስጥ እግዚአብሔርን ከሚያስደስቱ ነገሮች አንዱ መስጠታችን ከሆነ why not? ለእግዚአብሔር ስራ፣ ለእግዚአብሔር መንግስት ስራ በህይወታችን ላይ እግዚአብሔር ከሰጠን ነገር ለእግዚአብሔር ብንሰጥ if it pleases him፣ ደስ የሚያሰኘው ከሆነ what's wrong with that? ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። አሜን አሜን። አንቺ ሴት አላት በሰላም ሂጂ፣ ሻሎም ሆኖልሻል። You will never be the same again. ሃሌሉያ። You will never be the same again. ለምን? እግዚአብሔር ደስ አለዋ። ጌታ ደስ አለዋ። So አንድ ነገር ላካፍላችሁ እፈልጋለሁ። This is a spiritual mystery። ይሄ መንፈሳዊ ሚስጥር ነው። For some reason እግዚአብሔር በእኛ ስጦታ ደስ ይለዋል። So don't stop giving። በህይወታችሁ ላይ ማቆም የሌለባችሁ ነገር፣ በፍጹም መደራደር የሌለባችሁ ነገር ለእግዚአብሔር መስጠት ማቆም የለብንም። ለእግዚአብሔር መንግስት ስራ መስጠት you have to be motivated። ሁልጊዜ እግዚአብሔርን ደስ የሚያሰኘው ከሆነ We have to do it. አሜን። Praise God። እንጸልያለን በእግዚአብሔር ፊት። Let's pray። አባት ሆይ እናመሰግንሃለን፣ ከፍ ከፍም እናረግሃለን። Oh, we give you praise። በጌታ በኢየሱስ ክርስቶስ ስም ደስ የሚያሰኝ ከሆነ፣ አንተን ደስ የሚያሰኝ ከሆነ፣ በጌታ በኢየሱስ ስም እኛንና የእኛ የሆነውን በፊትህ እናረጋለን። በጌታ በኢየሱስ ስም ዛሬ ለአንድ ሰው ይህ ብርሃን ይብራለት፣ ይህ መንፈሳዊ ምስጢር ይብራለት። በጌታ በኢየሱስ ስም የቃል ደጆች ስለበሩ እናመሰግናለን። In Jesus' name we pray. አሜን። Praise God። ጌታ ይባረክ። ሃሌሉያ። ዛሬ ከማካፍላችሁ ቃል መካከል አንዱ last week ትንሽ ትንሽ የነካነው ሀሳብ አለ። እሱ ላይ build እናደርጋለን። እምነት ውጤት አለው። አሜን። እምነት ምን አለው? ውጤት አለው። ወይም ደግሞ እምነት ውጤት ያመጣል። ዕብራውያን ምዕራፍ 11 ቁጥር 11 እናወጣና በድሮ መደበኛ ትርጉም አነባለሁ። ዕብራውያን 11:11 የድሮ ትርጉም፣ አዲሱ መደበኛ ላይ ይህንን ሀሳብ for some reason almost አልተካተተም። I don't know እንዴት እንደሆነ። ጌታ ይባረክ። So በድሮ መደበኛ ትርጉም ላይ አነብላችኋለሁ። እንደዚህ ይላል፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘር ለመጸነስ ኃይል አገኘች ይላል። Praise God። አዲሱ የመደበኛ ትርጉም ፊት ለፊቱ የያዘ ሰው አለ? ከኔ በፊት ያወጣ? እሺ፣ እኔ እየቀደምኳችሁ ነው። ዕብራውያን 11:11፣ ዕብራውያን 11፣ አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆን ተስፋ የሰጠውን ታማኝ አድርጋ ስለቆጠረች በእምነት የልጅ አባት ለመሆን በቃ ብሎ it's የሆነ ሀሳብ እዛ ጋር miss ተደርጓል። Anyways ለሚመለከተው ሁሉ ማለት ነው። ዕብራውያን 11:11 ግን እንደዚህ ይላል፣ የድሮ መደበኛ ትርጉም፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች። It's so powerful። ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይል አገኘች። So አዲሱ መደበኛ ትርጉም ላይ 11ንና 12ን mix አድርገው ግን የተወሰነ ሀሳብ እዛ ጋር blurry ሆኗል። እምነት ውጤት አለው። አሜን። እምነት ውጤት ያመጣል። ለዚህ ነው በእምነት መኖር ያለብን። ጻድቅ በእምነት መኖር ያለበት because faith brings results። አሜን። የእግዚአብሔርን ቃል አይተን ወይም ደግሞ እንደ ማንኛውም አይምሮ እንዳለው ሰው ውጤት የማያመጣ ነገር ማድረግ የለብንም። ውጤት የሚያመጣ ነገር ፈልገን ነው የምናደርገው። ይህን ነገር last week ም ነግሬያችኋለሁ። በእምነት የምንኖረው because እምነት ውጤት ስለሚያመጣ ነው። አሜን። Faith brings result። Number one፣ ዛሬ እንድናይ የምፈልገው ሀሳብ እምነት በህይወታችን ላይ ማለት ነው። እምነት ማለት ወይም ደግሞ እምነት ከሁኔታችን አልፈን የእግዚአብሔርን ቃል የማመን ብቃት ነው። እምነት ሁኔታችንን አልፈን የእግዚአብሔርን ቃል የማመን ብቃት ነው። That's faith። Result የሚያመጣ እምነት ይሄ ነው። ሁኔታችንን አልፈን የእግዚአብሔርን ቃል ምን ማለት ነው? ማመን ነው። ለዚህ ነው መጽሐፍ ሲናገር ተስፋን የሰጠው የታመነ እንደሆነ ስለቆጠረች። ማን ማለት ነው? ተስፋን የሰጠው ወይም ደግሞ የተናገረው፣ የሰማችው ቃል ወይም ደግሞ ቃሉን ያወጣው አካል የታመነ እንደሆነ ስለቆጠረች።
ሃሌሉያ፣ አሜን፣ አሜን፣ አሜን። ተስፋን የሰጠው ማን እንደሆነ ስላመነች ነው የሚለው፣ የታመነ። You must remember, you must remember, እምነት ከሁኔታችን በላይ ቃሉን ማመን ነው። Beyond our circumstances, because ሁላችንም የየራሳችን circumstance አለን። ያለሁበት ሁኔታ ምንለው አለን፣ ምናየው ሁኔታ አለ፣ ምንሰማው ሁኔታ አለ። There is a circumstance በህይወታችን ላይ and there will be a circumstance for በምድር ላይ እስካለን ድረስ። እምነት ከዛ በላይ beyond your circumstance የእግዚአብሔርን ቃል ማመን ነው። ሃሌሉያ። ተስፋን የሰጠው የታመነ እንደሆነ ስለቆጠረች። አያችሁ፣ ቃሉን value የሚሰጠው የተናገረው አካል ነው። You see, የምትሰሙት ቃል value፣ የቃሉ ክብደት የሚወሰነው በተናጋሪው ነው። ሃሌሉያ። አንዳንድ ሰው ሲናገር you don't even value። አንዳንድ ሰው እንዲህ አረግልሃለሁ ሲላችሁ you don't really care because ማን እንዳለው ስለምታውቁ ነው። ወይም ደግሞ በዛ የዛ ሰው ያ ሰው በልባችሁ ውስጥ ያለው value ነው የቃሉ value። Praise God። በሌላ ቃል ለምሳሌ ሰውን የማታከብሩ ከሆነ ያን ሰው አለማክበራችሁ የሚታወቀው ቃሉን ባለማክበራችሁ ነው። Because እዚህ ጋር ሂድ፣ ይሄንን አድርግ፣ ይሄንን ነገር ስራ ሲላችሁ ሰው ያን ነገር አለመስራታችሁ መስራት አለመፈለጋችሁን ሳይሆን የሚያሳየው ለሰውየው ያላችሁን value ነው የሚያሳየው። እውነት ነው ውሸት ነው? Yeah, that's how you respect people። ሰውን ማክበራችሁ የሚታወቀው ቃሉን በማክበራችሁ ነው። ሌላ ነገር የለም። There is no other way። እንደ ድሮ እንደ ጋርዮሽ ማህበረሰብ ዘመን ሰው በሳንቃ ይዘን አንዞርም። ሳንቃ ነው ምን ይባለው ተሸክመው የሚዞሩት ቃሬዛ አለ። No, no, no፣ ቃሬዛማ ሲታመሙ ነው። ነገስታቱ የሚሄዱበት ይሄ whatever you call it, that's the sign of honor። ነገር ግን የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ይላል። Praise። ምክንያቱም ጎረቤቶቿ ሁሉ መጥተው ሊመኙላት ይችላሉ። አንቺንማ ልጅማ ይሰጥሻል፣ እንደዚህማ አትሆኝም፣ አንቺን የመሰለ ቆንጆ ሳትወልጂማ አትሞችም ይሏታል ብዙ ሰዎች። አላመነቻቸውም። ግን አንድ ቀን እግዚአብሔር ተናገረ። Praise God። አሜን፣ አሜን፣ አሜን። ሐኪም ጋር ሄዳ የሆነ ነገር ተብላ ይሆናል። አይ የአንቺ problem ብዙም አይደለም፣ አንድ surgery ነው፣ ሁለት surgery ነው፣ ከዛ በኋላ ሶስት መርፌ ትወጊያለሽ፣ ችግር የለም። አላመነችም። አንድ ቀን እግዚአብሔር ተናገረ። ሃሌሉያ፣ አሜን፣ አሜን፣ አሜን። እሷ በድንኳን ውስጥ ሆና እየሰማች እግዚአብሔር ሲናገር ሰማች። የዛሬ ዓመት ተመልሼ እመጣለሁ አለ እግዚአብሔር። I will come። ሳራ ወንድ ልጅ ትወልዳለች። The moment ተስፋን የሰጠው ማን እንደሆነ ስትሰማ ይላል ታማኝ እንደሆነ ስላወቀች። እግዚአብሔር ታማኝ ነው። አሜን የሚል ሰው አለ ወይ? ዛሬ አንድ ሰው ብርሃን ይካፈላል። እምነታችሁ ውጤት ያመጣላችኋል። ምክንያቱም ቃሉን የሰጣችሁ እግዚአብሔር ታማኝ እግዚአብሔር ነው። በእናንተ ላይ depend የሚያደርግ እግዚአብሔር አይደለም። That's how you show respect and honor። አያችሁ፣ የሰውን ቃል ስታምኑ እያከበራችሁት ነው። ከቃሉ ጀርባ፣ ከተነገረው ቃል ጀርባ ተናጋሪው አለ። ይኸውላችሁ የቃላችሁ ክብደት የተናጋሪው ማንነት ነው። Praise God፣ ሃሌሉያ። ይግባ ብሏል ሲባል ማን ነው ያለው ነው ጥያቄው እንጂ ይግባ ብሏል ማንም ሊል ይችላል። ግን ማንም ስላለ አትገባም። ይግባ ብሏል፣ ይግባ የማለት አቅም ያለው ሰው አለ። Praise God፣ አሜን፣ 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 አሜን። You see, በህይወታችሁ ላይ አንዳንድ ጊዜ ሰዎች እግዚአብሔር እንዴት ነው ያላከበርኩት ብላችሁ ካሰባችሁ እግዚአብሔር ያላከበራችሁት ቃሉን ባለማመን ነው። There is nothing else። እግዚአብሔር አልተከበርኩም የሚለው ቃሉ እንዳልታመነ ባሰበ ጊዜ ነው። የእስራኤልን ልጆች እግዚአብሔር ምን አላቸው? The moment ሰልለው ሲመለሱ እነዛ 10 ሰዎች መጥፎ ዜና ሲያወሩ የእስራኤል ልጆች እንደዚህ አሉ፣ ወደ ግብፅ እንመለስ። ምን ማለታቸው ነው? ይሄ ወደ ተስፋይቱ ምድር አስገባችኋለሁ ያለው እግዚአብሔር ቃሉ እውነተኛ አይደለም ነው ያሉት። እግዚአብሔር እንደዚህ ነው ያለው፣ ይህ ህዝብ እስከ መቼ ይንቀኛል አለ ይላል አለ። እስከ መቼስ በእኔ አያምንም? በእኔ ሲል እግዚአብሔር በምኔ ማለቱ ነው?
በቃሌ I said it. Praise God. አስገባችኋለሁ አልኩ። ለምን አያምኑኝም? የእግዚአብሔር ጥያቄ ይሄ ነው። እግዚአብሔር ያለሽን ያንን ያደርጋል። ዛሬ አንድ ሰው ብርሃን ይካፈላል። አሜን። ተስፋን የሰጠው ታማኝ እንደሆነ ስለቆጠረች she took him seriously። ሃሌሉያ። ብዙ ሰዎች ብዙ ነገር ብለውኛል። ዛሬ ግን እግዚአብሔር እንደዚህ አላለች። የዛሬ ዓመት ታሪኬ ይለወጣል። Praise God። ይሄ ቤት ባዶ አይሆንም። ዛሬ እግዚአብሔር ለአንድ ሰው እንደዛ እያለ ነው። It's a prophetic message። እግዚአብሔር ለአንድ ሰው ድምፁን እያሰማ ነው። አሜን። ተስፋን የሰጠ እግዚአብሔር የታመነ ነው። He will never fail. He will never change his mind. ሐሳቡን አይቀይርም፣ አቅምም አያንሰውም። ወደ ኋላ ተመልሶ እግዚአብሔር በተናገረው ነገር አይጸጸትም። Praise God። ስለዚህ እምነት፣ ውጤት የሚያመጣ እምነት በሕይወታችን ላይ ከሁኔታችን በላይ ቃሉን የሚያከብር እምነት ነው። The ability to trust the word፣ የእግዚአብሔርን ቃል ማመን። Praise God. ሃሌሉያ። አሜን አሜን። የምናገርበት ምክንያት አለ። ሰዎች እንዳከበሯችሁ የምታውቁበት ዋናው መንገድ ቃላችሁን ማክበራቸው ነው። There is no other way that you show respect. ለሰው ክብራችሁን ከምታሳዩበት አንዱና ዋነኛው መንገድ ቃሉን፣ የዛን ሰው ቃል ማክበር ነው። Nothing else. እግዚአብሔር አዳም ጋር ሲመጣ ምንድን ነው ያለው? አዳም ጋር ያቀረበው case እንደዚህ ነው። ዘፍጥረት 3:17፣ that's the only case። ከኔ ይልቅ የሚስትህን ቃል ሰምተሃል አለው። ይሄው ነው በቃ። የኔና ያንተ ጠብ ሌላ ምንም ጠብ የለም አለ እግዚአብሔር። አለም እንዴ ምንም ከኔ ይልቅ የሚስትህን ቃል ሰምተሃልና ካንተ የተነሳ ምድር የተረገመች ትሁን አለው እግዚአብሔር። ጠባችን ይሄ ነው አለ። ምንም ጠብ የለንም። Because that's the greatest way፣ አንዱና ትልቁ ክብራችሁን የምታሳዩበት መንገድ የዛን ሰው ቃል ማክበር ነው። Honoring, respecting, listening። ባይገባችሁም፣ ባይመስላችሁም፣ ባይጥማችሁም when you honor someone, you honor the word. Praise God. ተስፋን የሰጠው የታመነ እንደሆነ ስለቆጠረች። አሜን። ማቴዎስ 8:5 እንደዚህ ይላል። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ አለው፣ እንዲህ ሲል ለመነው፣ ጌታ ሆይ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ላይ ከቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ሃሌሉያ። ደስ አይልም ይሄ word? ይሄን ቃል በጣም ነው የምወደው። እኔ መጥቼ እፈውሰዋለሁ፣ I will come and heal him አለ ጌታ። የመቶ አለቃው ግን መልሶ እንዲህ አለው፣ ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ነገር ግን ከዚሁ ሆነህ አንዲት ቃል ብቻ ተናገር፣ አገልጋዬ ይፈወሳል። ሃሌሉያ። አሜን አሜን። ምን አይነት እምነት ነው ይሄ? ቃል ብቻ ተናገር፣ አገልጋዬ ይፈወሳል። እኔ ራሴ የምታዛቸው አለቆች፣ ለእኔ የሚታዘዙ የበታቾች አሉኝ። ከእነርሱ አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል፣ አገልጋዬንም ይህን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳ እንዲህ ያለ እምነት ያለው አንድ ሰው አላገኘሁም አለው ይላል። ኢየሱስም የመቶ አለቃውን ምን አለው? ሂድ እንደ እምነትህ። ምንድን ነው እምነቱ? እንደ እምነትህ የልጁ መፈወስ ነው እንዴ? አይደለም። እምነቱ ምንድን ነው? ቃሉ እንደሚሄድ ማመኑ ነው። እንደ እምነትህ እንዴትኛው ሲለው እንዴ ቃል ይሰራል እንዳልከኝ እንደዛው ይሁንልህ አለው። ካንተ አፍ የወጣው ቃል አንተ ሳትሄድ ብላቴናዬን እንደሚፈውስ አምናለሁ ያልከው ያ ቃል፣ ያ እምነት ይስራልህ አለው። Praise God. Beyond your circumstance የእግዚአብሔርን ቃል ማመን ስትጀምሩ እምነታችሁ ውጤት ያመጣል። ያላችሁበት ለሞት የቀረበ ነገራችሁ ይልቅ የእግዚአብሔር ቃል እውነት ነው። ሃሌሉያ። እየሞተ ነው ከተባላችሁት ነገር ይልቅ ወይም ሞቷል ከተባላችሁት ነገር ይልቅ፣ ተስፋችሁን ሁሉ ከጣላችሁበት ነገር ይልቅ የእግዚአብሔር ቃል እውነት ነው። ልጅህ ሞቷል። No, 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 no። ለሞት ተቃርቧል። No፣ ቃል ብቻ ተናገር። I know ቃል የሚሰራው ስራ አለ። ዛሬ ለአንድ ሰው የእግዚአብሔር ቃል እየመጣ ነው። በጌታ በኢየሱስ ስም በሞት አፋፍ ላይ ያለበት ነገራችሁ ይመለስላችሁ። አሜን። ወደ ህይወት ይመለስ አልኩኝ። እየደረቀ ያለ ነገራችሁ ይለምልምላችሁ።
ፍሬ ያጣ ነገራችሁ በኢየሱስ ስም ማፍራት ይጀምር። በጌታ በኢየሱስ ስም እምነታችሁ ውጤት ያምጣላችሁ ዛሬ in the name of Jesus። እንደ እምነትህ ይሁንልህ። እንደዚህ ነው ያለው። እንደ እምነትህ። እምነትህ ምንድን ነው? በቃሉ ላይ ነዋ። የሰውየው እምነት ምንድን ነው? የኢየሱስ ቃል ይሰራል አለ። ጌታ መሄድ አይጠበቅበትም። ቃሉ ከተናገረ አለ ቃሉ ይሄዳል። ቃሉ limitless ነው። ቃሉ ገደብ የለውም። ቃሉ የሚይዘው ነገር የለም። Praise God. I don't want to waste your time አለው ጌታን። ጊዜህን ላጠፋብህ አልፈልግም። ቃል ተናገር። እምነት ከሁኔታችን ይልቅ ለእግዚአብሔር ቃል ያለን ቦታና ስፍራ ነው። That's the ability to believe the word. ሃሌሉያ፣ አሜን አሜን። እምነታችን ማለት ይኸውላችሁ በህይወታችሁ ላይ የእግዚአብሔር ቃል አለታችሁ እንዲሆን መምረጥ ነው። Choosing the word. ሃሌሉያ፣ አሜን አሜን። የእግዚአብሔር ቃል አለታችሁ እንዲሆን፣ መቆሚያችሁ እንዲሆን፣ መሰረታችሁ እንዲሆን መምረጥ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ቤቱን በአለት ላይ የሰራ ሰው ይላል። ምን አይነት ሰው ነው? ቃሉን ሰምቶ ያመነ ነው ይላል። Choose. Praise God. የህይወታችን rock አለታችን የእግዚአብሔር ቃል ነው። አሜን አሜን አሜን። So I will never be shaken. የሚያናውጠኝ ነገር አይኖርም። Because አለቱ ቃሌ ነው። የእግዚአብሔር ቃል የኔ አለት ነው። የቆምኩት በዛ አለት ላይ ነው። In the name of Jesus. The time of darkness, the time of challenge, የህይወት ፈተናና የህይወት ችግር አፍጥጦ ሲመጣ በቃሉ ላይ ቆሜያለሁ። ቃሉን መምረጥ ማለት በህይወታችሁ ላይ የእግዚአብሔር ቃል የመጨረሻ ባለስልጣን እንደሆነ ማመን ማለት ነው። አሜን። የእግዚአብሔር ቃል የመጨረሻው ባለስልጣን እንደሆነ ማመን ነው። The final authority, the final authority በህይወታችሁ ላይ የእግዚአብሔር ቃል እንደሆነ ካመናችሁ you will walk by faith. ሃሌሉያ፣ አሜን አሜን። በህይወታችሁ ላይ የመጨረሻው ቃል የሚናገረው ማን ነው? Praise God. አሜን። ሐኪም ነው ወይ የመጨረሻውን ቃል የሚናገረው? ስንት ቀን እንደቀረሽ የሚነግርሽ ሐኪም ነው እንዴ? Choose የእግዚአብሔር ቃል final authority እንዲኖረው። ብዙ ሰዎች የእግዚአብሔር ቃል የመጨረሻ ባለስልጣን እንደሆነ በሕይወታቸው ላይ ስላልተቀበሉ የብዙ ነገሮች ቃል የመጨረሻ ቃል ሆኖባቸዋል። በራቸውን ዘግተዋል። የሆነ ዜና ሰምተው በራቸውን ዘግተዋል። የሆነ ዜና ሰምተው ኑዛዜያቸውን አስገብተዋል። የሆነ ዜና ሰምተው ሁሉ ነገራቸውን ጨርሰው ቁጭ ብለዋል። Because it's final, it's final, it's final. There is nothing final። በህይወታችሁ ላይ የመጨረሻ ድምፅ የእግዚአብሔር ቃል ብቻ ነው። ሃሌሉያ። ተዘግቷል የተባለው በር ይከፈታል። አሜን አሜን። በቃ መንገድ የለም በተባለ ቦታ ላይ መንገድ ይወጣል። ሃሌሉያ፣ አሜን ትላላችሁ ወይ? It's the final authority። ከሁኔታችሁ በላይ በእግዚአብሔር ቃል ላይ ማመን ማለት ነው። በህይወቴ ላይ ይኸውላችሁ አንዳንድ ጊዜ በፍጹም ደግማችሁ የማታስቡባቸውን ስምምነት ከራሳችሁ ጋር ማድረግ አለባችሁ። ድጋሚ የማታስቡት፣ እንደገና ለ discussion የማይቀርብ፣ እንደገና ለስብሰባ የማይቀርቡ ውሳኔዎች መኖር አለባቸው በህይወታችሁ ላይ። Praise God. አሜን አሜን አሜን። ለምሳሌ እኔ በጌታ ነኝ ብላችሁ፣ በጌታን ተቀብያለሁ፣ በጌታ ነው የምቀጥለው እያላችሁ በየቀኑ ታወራላችሁ እንዴ? ከሚስታችሁ ጋር ቁጭ ብላችሁ በጌታ እንቀጥል ወይስ ትንሽ ወጣ ብለን አንዳንድ ጨዋታ? It's not up for discussion አይደለም እንዴ? I don't know፣ እንዳላችሁ ካላችሁ ተናገሩና ዛሬ መጨረሻ እናወራለን። አንዳንድ discussion ኖች እንደገና አይነሱም አይደለም እንዴ? ደግማችሁ settled, it's done። በቃ እኔ ጌታ ነው የምከተለው፣ ጌታ ነው የምትከተለው፣ አለቀ። አይ በአሁኑ ጊዜ የሚያበላው ሃይማኖት ሌላ ሃይማኖት መጥቷል፣ ምን ይሻላል የኔ እመቤት አትባባሉ። It's done. The same way የእግዚአብሔር ቃል በሕይወታችሁ ላይ የመጨረሻ ባለስልጣን እንደሆነ settle ማድረግ አለባችሁ። It has to, it's not negotiable። ድጋሚ የሚነሳ ነገር አይደለም። ገንዘብ ስታገኙ ገንዘብ ድምፅ አይሆንም የመጨረሻ ድምፅ no። የሆነ ከትልቅ ሰው ጋር ስትገናኙ የዛ ሰውዬ ድምፅ አይደለም final authority የሚኖረው no። ታማችሁ ሆስፒታል ሄዳችሁ ከሆነ የሐኪሙ ድምፅ አይደለም final authority። No, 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 no. I have the word of God. አሜን የሚል ሰው አለ ወይ? በፍጹም ለድርድር የሚቀርብ ጉዳይ አይደለም። It's not negotiable። የእግዚአብሔር ቃል በህይወቴ ላይ የመጨረሻ ባለስልጣን ነው። እስቲ ከኔ ጋር አውጁ፣ የእግዚአብሔር ቃል በሉ እስቲ፣ በእኔ ህይወት ላይ የመጨረሻ ባለስልጣን ነው። Praise God. ሃሌሉያ፣ አሜን አሜን።
ጨለማ ነው ሲባል የእግዚአብሔር ቃል ብርሃን ነው ካለ እኔ የማምነው ብርሃኑን ነው። That's what I believe. That's the final authority in the mighty name of Jesus. ኧረ ሃሌሉያ! That's the final authority. የሞት ቀጠሮ ተሰጥቶ ያለ ሰው ካለ ያ የመጨረሻው ድምፅ አይደለም። መጨረሻ ላይ የሚናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ይላል፣ በህይወት ትኖራለህ። አሜን፣ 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 አሜን። መጽሐፍ ቅዱስ ሲናገር እንደዚህ አለ፣ ባየሁሽ ጊዜ ካለ በኋላ በህይወት ኑሪ አልኩሽ ይላል። በህይወት ኑሪ አልኩሽ፣ አንቺም በህይወት ኖርሽ ነው የሚለው እግዚአብሔር። In the mighty name of Jesus. ይኸውላችሁ ሐኪም ትሞታለህ ወይም ትሞቻለሽ ነው እንጂ የሚለው በህይወት ኑሪ አይልም። አሜን አሜን። እንደዛ የሚል ሐኪም የለም የለም። ስለማይፈልግ አይደለም። But there is no authority. They wish, I believe every good doctor የሚያክሟቸው ሰዎች ሁሉ ቢድኑላቸው ደስ ይላቸዋል። ጤናማ ቢሆን ደስ ይላቸዋል። Oh, I think I hope so. ደስ ይላቸዋል። Praise God. ግን በህይወት ኑር የማለት ስልጣን ግን የላቸውም። "I'm sorry to tell you, you have few months" ነው የሚሉት። I'm not በህይወት ኑሪ የሚለው እግዚአብሔር ብቻ ነው። በህይወት ኑሪ ያልኩሽ አንቺም ኖርሽ ነው። Praise God። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ ለጠላቶቹ ምኞት አትሰጠውም አለ። በተኛበት አልጋ ላይ፣ በህመም መኝታው ላይ አልጋውን ታነጥፍለታለህ። You will restore him አለና በህይወትም ታኖረዋለህ አለ። እግዚአብሔር ነው በህይወት የሚያኖረው። That's the final authority. It doesn't matter በየትኛው የህይወት level ላይ እንደሆናችሁ፣ እምነታችሁ ውጤት የሚያመጣው የእግዚአብሔር ቃል የመጨረሻ ባለስልጣን እንደሆነ ማመን አለባችሁ። Praise God. I'm not poor. እኔ ድሃ አይደለሁም። አሜን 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 አትሉም እንዴ? I refuse to be poor. I refuse to be sick. I refuse to be unfruitful. በጌታ በኢየሱስ ስም እቃወማለሁ። ምክንያቱም የኔ ህይወት ላይ የመጨረሻው ባለስልጣን የእግዚአብሔር ቃል ነው። አሜን አሜን አሜን። በፍጹም ያላለኝን አልልም፣ ያልነገረኝን አልደግምም። የመጨረሻው ባለስልጣን በህይወቴ ላይ የእግዚአብሔር ቃል ነው። ብዙ ሰዎች አንዳንድ ዜና ሲሰሙ፣ I have seen people የሐኪም ሪፖርት ሰምተው ከፎቅ ላይ የወደቁ ሰዎች አውቃለሁ። And they died. ክርስቲያኖች፣ ክርስቲያን። I remember ሐኪም ጋር ሄዳ የደም ውጤቷ ሲመጣ፣ I don't know, process ነበራት መሰለኝ ወደሆነ ሀገር የምትሄድበት whatever, then የሆነ በሽታ appear አደረገ ደሟ ላይ። She jumped ከፎቅ ላይ። ምክንያቱም ያ ያየችው ውጤት final authority ሆኖ ታያት። This is deception. ስለ አሕዛብ አይደለም ማወራው፣ ስለ አሕዛብ አይደለም። አብዛኛው ክርስቲያን በሩን ዘግቶ የሚያለቅሰው የሆነ ዜና ሰምቶ ነው። የሆነ ስልክ ተቀብሏል። የሆነ account አይቷል። የሆነ statement የባንክ account draw አድርጎ ሲያይ ዘግቶ ቁጭ ብሏል ቤቱ። የኔና የ account ኤ ነገር አብቅቷል። ስታንዳርድ ባንክ እንዳለው ይላል፣ "I will never make it" ብሏል። In Jesus' mighty name ሌላ የሰማይ account አለ። ሌላ final የሆነ ድምፅ አለ። አሜን አሜን አሜን። በዚህ በረሃብ ዘመን በዚሁ ምድር ላይ ዘርን ትዘራለህ፣ 100 እጥፍ ይባርካል የሚል የጌታ ድምፅ አለ። Devil is a liar. አሜን አሜን አሜን። በአብርሃም ዘመን እንደነበረ በይስሐቅ ዘመን ራብ ሆነ ይላል። It doesn't matter. ያን መረጃ አልሰማም። No, no, no፣ እግዚአብሔር እንዳለው ነው የሚለው። ይስሐቅም በዚያ ምድር ዘርን ዘራ፣ እግዚአብሔርም ባረከለት። In the name of Jesus. የመጨረሻው ድምፅ የእግዚአብሔር ቃል ነው። That's the voice. ይኸውላችሁ የእግዚአብሔር ቃል ነው የመጨረሻው authority. In the mighty name of Jesus. የትኛውንም ቃል እየሰረዘ እየሰረዘ እየሰረዘ፣ አሜን አሜን፣ እየሰረዘ ወደፊት የሚያስቀጥል የእግዚአብሔር ቃል ነው። የእግዚአብሔር ቃል ውጤትን ያመጣል። እምነት ውጤትን ያመጣል። አሜን ነው ወይ? የመጨረሻው ባለስልጣን የእግዚአብሔር ቃል የመጨረሻው። It's settled. በህይወታችሁ ላይ ሁላችሁ ደግማችሁ ማሰብ የለባችሁ። It's settled. የእግዚአብሔር ቃል ነው የመጨረሻው ባለስልጣን። ሃሌሉያ። የተባላችሁት ነገር መጽሐፍ ቅዱስ ውስጥ ካለ I'm fine, no problem። ነገር ግን የተባላችሁትን ነገር የሚያሸንፍ ቃል ውስጥ ካለ ያ ነው ቃሉ ያ ነው። ደግሞ there is no circumstance በእናንተ ሁኔታ ላይ ያልተነገረ ምንም አይነት የእግዚአብሔር ቃል የለም። There is no situation. ሃሌሉያ። አንድ ጊዜ የሆነ ቦታ፣ it's few years ago, maybe 6 ከዛ በላይ ነው። Maybe about 8 years ይሆናል። አንድ ካፌ ውስጥ ቁጭ ብለን እያለን አንዲት እህት መጣች። Maybe 10 years, I don't know። ከዛ በኋላ ዶሴ ይዛለች። ዶሴ ምንድን ነው የሚባለው? ይሄ ረጅም ቢጫ envelope, yeah። ከዛ በኋላ መጥታ ጠረጴዛው ላይ ጣለች። ፊቷ አዝኗል። ምን ሆንሽ አልኳት። ፓስተር አለችኝ፣ ይኸው አትወልጂም፣ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብሎ የሐኪም result ነው ብላ እንደዚህ ጣለችው ፊቴ። ከዛ በኋላ እዛው እዚሁ ቁጭ በይ አልኳት። በጌታ በኢየሱስ ስም I cancel this report, that's what I said። በጌታ በኢየሱስ ስም ይሄን ሪፖርት ሰርዤዋለሁ፣ የምትፈልጊው ይሁንልሽ አልኳት። ዛሬ ልጅ አላት። የመጨረሻው ቃል የእግዚአብሔር ቃል ነው። I cancel every report in the name of Jesus። አሜን፣ አሜን፣ አሜን። የመጨረሻው። አንድ ጊዜ ደግሞ አንድ ሰው መጣ፣ ቢሮ መጣ። ቅዳሜ ነው። ቅዳሜ 10 ሰዓት አካባቢ ከነ ልጆቹ መጣ። ልጆች ይዟል። ልጆቹን ይዞ መጣና ቢሮ ውስጥ ቁጭ አለ። ምን ሆንክ አልኩት። ለካ የሆነ process ነበረው፣ አልነገረኝም። ደብቆ ነው ከኔ ከራሱ። ጌታ ይባረክ። ደብቋል ከኔ። አልሆን ሲል ነው የመጣው። አልነገረኝም process እያደረገ እንደሆነ። ምን ሆንክ አልኩት። ይኸውልህ ፓስተር አለኝ፣ ዛሬ deadline ኑ ነው አለ። ዛሬ ቅዳሜ ነው። ዛሬ ካልተጠራውና የሆነ ነገር ካላረጉኝ it's over, it's finished። የእግዚአብሔር እጅ ጣልቃ እንዲገባ ፈልግ፣ I need your prayer አለ። ቅዳሜ ቀን ነው። ዶሴ ይዟል። ሰውየው ጥሩ ኑሮ ያለው ሰው ስለነበረ አላመንኩም። Are you sure መሄድ ፈልገህ ነው አልኩት። አዎ። እርግጠኛ ነህ? ኧረ እኔ ልሂድ ባንተ ፋንታ ብሎ እምቢ አለ። የተመቸው ነው። Are you sure? ሚስቱን ጠየኳት። መሄድ ፈልጋችሁ? አዎ። Then let's pray። የመጨረሻው ድምፅ የእግዚአብሔር ድምፅ ነው። ዛሬ እኮ ለአንድ ሰው እምነት እየሆነ ነው። የመጨረሻው ድምፅ ነው ያልኳችሁ። የ final authority ከላይ ነው የሚመጣው። አምጣ ዶሴህን አልኩት። የእሱ ዶሴ ደግሞ ወፍራም ነው። ጌታ ይባረክ። መዓት ፋይል አለው። We prayed እዛ ቤት፣ በጌታ በኢየሱስ ስም የለመንከውን ሁሉ ይስጡ፣ ደጆች ይከፈቱልህ፣ እግዚአብሔር ከፊት ይውጣ። አለቀ። We prayed short prayer. You won't believe it። ቅዳሜ ቀን ከምሽቱ 2 ሰዓት ኤምባሲ ጠሩት። ይሄን ታምናላችሁ? This is ይኸውላችሁ እዚህ ጋር ቆሞ ይመሰክራል። ከምሽቱ 2 ሰዓት፣ 8 o'clock Saturday፣ አሜሪካን ኤምባሲ ተጠራ። Come and collect your visa የሚል። አምስት ሰው በ2 ሰዓት ተኩል ቪዛውን ይዞ ከአሜሪካን ኤምባሲ ወጣ። Let me tell you something። የመጨረሻው ባለስልጣን እግዚአብሔር ቃል። Who told you ተዘግቷል ያለው ማን ነው? በቅቷል ያለው ማን ነው? ጨርሷል ያለው ማን ነው? In the name of Jesus ዛሬ አንድ ብርሃን ትካፈላላችሁ። በጌታ በኢየሱስ ስም እያንዳንዱን ቃል ዛሬ እንሽረዋለን። አሜን። በህይወታችሁ፣ በቢዝነሳችሁ፣ በቤታችሁ ላይ የተነገረውን ቃል I cancel it in the name of Jesus። ሌላ ቃል እናወጣበታለን። ሃሌሉያ። ፍሬያማ ሰው ነህ፣ ባለጸጋ ነህ። የነካኸው ነገር ይበዛል። የረገጥከውን ነገር ትወርሳለህ። በጌታ በኢየሱስ ስም የዓመታት ልፋት ተሰብስቦ ወደ አንተ ይመጣል። And እግዚአብሔር የሚከፍትልህ ደጅ ከዚህ በኋላ ማንም አይዘጋውም። Nobody, nobody። ላንተ ነው ተክሌ። Nobody፣ ማንም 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 አይዘጋው። No one። የእግዚአብሔር ቃል የመጨረሻው ባለስልጣን ነው። ሃሌሉያ። ትኖራለህ እስካለ ቀን ድረስ ትኖራለህ። ትሄዳለህ እስካለ ቀን ድረስ ትሄዳለህ። I cancel every word in the mighty name of Jesus። በህይወታችሁ ላይ ልዩነትን የሚያመጣው ማን አለ የሚለው ነው። ምን ተባለ አይደለም፣ ማን አለ። ምን ተባለ አይደለም ለውጥ የሚያመጣው፣ ማን ነው ያለው ነው። Praise God። አሜን፣ አሜን፣ አሜን። የእግዚአብሔር ሰው ስሚዝ ዊግልስወርዝ ሲናገር አንድ ጊዜ ቤቴ ውስጥ ተኝቼ አለ። Praise God. If I'm not mistaken, I think እሱ ይመስለኛል። ቤቴ ውስጥ ተኝቼ ቤቴ ይንኮሻኮሻል፣ እቃው shift ያደርጋል ወደዚህ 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 ወደዚህ። ከዛ ተነስቼ ሳይ it's demonic presence አለ እና it's spiritual experience ነው። ከዛ ሶፋዬንም እቃዬንም ያንኮሻኩሻል። ቀና ስል ሰይጣን ነው አለ። አይ አንተ ነህ እንዴ ብዬ ተኛው አለ። Praise God, ሃሌሉያ። It doesn't really matter አለ። እኔ ሲፈልግ ለምን ሲጠርግ ሲወለውል አያድርም አለ። እኔ ምን የሚያገባኝ ነገር አለ? Why should I care አለ።
ቀና ስል እሱ ነው አለ። አይ አንተ ነህ እንዴ ብዬ ተኛው ተመልሻ። እኔስ ብሆን፣ ሌላውስ ቢሆን ኮርኒስ ውስጥ ነው አለ የምትገባው። It doesn't matter። በህይወታችሁ ላይ ጠላት የሚያደርገው እንቅስቃሴ it doesn't really matter። It doesn't really matter። ቢቆፍር፣ ቢተክል፣ ቢነቅል፣ የፈለገውን ቢያደርግ it doesn't really matter። እግዚአብሔር ያለው ነገር አለ በህይወት ላይ in the mighty name of Jesus። ኧረ ሃሌሉያ! እየመጡ ነው፣ እየተሰበሰቡ ነው፣ እያደሙብኝ ነው ምናምን፣ forget it, forget it። እግዚአብሔር ያለው ነገር አለ። በመካከላቸው ሰንጥቀህ ነው የምትሄደው። ዛሬ ለአንድ ሰው prophetic message፣ በመካከላቸው ሰብረህ ነው የምትወጣው። አሜን፣ አሜን፣ አሜን። They will surprise። መቼ እንደወጣ ራሱ አያውቁም። መቼ አልፈህ እንደሄድክ ራሱ they don't even remember። የመጨረሻው ባለስልጣን በሕይወታችን ላይ እግዚአብሔር ቃል ነው። አሜን፣ አሜን። ማን ነው ያለው? That's the question። ማን ነው የነገረህ? አይደለም እንዴ? አዳም ጋር እግዚአብሔር ሲመጣ፣ ዛሬ እዛ ጋር አዳም ጋር ሲመጣ እግዚአብሔር ምን ያለው? ማን ነገረህ አለው። የተነገረ ነገር አይደለም አለ። ዋናው ነጋሪው ነው አለ ችግር ያለበት። ማን ነው የነገረ? ማን ነገረ? ራቁትህን ሲል who told you? Who told you? በህይወት ላይ ልዩነት እያመጣ ያለው የነገረህ አካል ነው። አንተ ያመንከው የነገረህ አካል ነው ችግር እየፈጠረብህ ያለው። Who told you? ራቁትህንማ ድሮም ራቁትህን ነበር ካለው፣ ግን አሁን ማን ነገረህ? የእግዚአብሔር ቃል የመጨረሻው ባለስልጣን ነው። አሜን። የእግዚአብሔር ቃል የመጨረሻው ኃያል ነው በህይወታችን ላይ። መዝሙር 19 30፣ መዝሙር 119 30 አለፍ አለፍ እያልኩ አነባለሁ። 30ን፣ 32፣ 72ን አለፍ አለፍ ብዬ አነባለሁ። የእውነትን መንገድ መርጫለሁ። Praise God። ሕግህን ፊት ለፊቴ አድርጌአለሁ። ዳዊት ነው የሚለው። እግዚአብሔር ሆይ ከምስክርነትህ ጋር ተጣብቄአለሁ። Praise God። ከቃልህ ጋር ማለት ነው። You see, መዝሙር 119 ላይ ሕግህ፣ ቃልህ፣ ምስክርነትህ፣ ትምህርትህ እያለ refer የሚያደርጋቸው ነገሮች ሁሉ የእግዚአብሔር ቃል ናቸው። እሺ፣ መዝሙር 119 ላይ በእንደዚህ አይነት ቃል የሚጠቀሱ ምስክርህ፣ ሕግህ፣ ስርዓትህ፣ ትምህርትህ እያለ ይነግራል። ግን ቃልህ ነው። ከቃልህ ጋር ተጣብቄአለሁ ካለ በኋላ ለውርደትም አሳልፈህ አትሰጠኝም አለው። የእግዚአብሔር ቃል ለውርደት አሳልፎ አይሰጠንም። አሜን፣ አሜን፣ አሜን። You will never be ashamed። የእግዚአብሔርን ቃል የመጨረሻ ባለስልጣን አድርጋችሁ አንገታችሁን አትደፉም። ኦ ቃሉ አልሰራለትም አትባሉም። In Jesus' name። አሜን፣ አሜን። ቃሉ አልሰራላትም አትባይም። ልቤን አስፍተህልኛልና በትእዛዝ በቃልህ መንገድ እሮጣለሁ። ከአእላፋት ብርና ወርቅ ይልቅ ከአፍህ የሚወጣው ቃል ይሻለኛል። አሜን፣ አሜን። እግዚአብሔር ሆይ ቃልህ በሰማይ ለዘላለም ጸንቶ ይኖራል። ታማኝነትህ ከትውልድ እስከ ትውልድ ሁሉ ይኖራል። ምድርን መሰረትካት፣ እርሷም ጸንታ ትኖራለች አለ። እግዚአብሔር ሆይ ታማኝነትህ ይኖራል። ምን ማለት ነው? ቃልህ አይለወጥም። የእግዚአብሔር ታማኝነት fail የሚያደርገው ቃሉ fail ሲያደርግ ነው። የእግዚአብሔር ቃል ሲወድቅ የእግዚአብሔር ታማኝነት ይወድቃል። እግዚአብሔር ግን የዘላለም አምላክ ስለሆነ፣ ቃሉም የዘላለም ስለሆነ፣ እግዚአብሔር ታማኝ ስለሆነ he will never fail you, never። ሃሌሉያ። እምነት ውጤት ያመጣል። አሜን። Number 2 ለዛሬ እምነታችን ውጤት የሚያመጣው ወይም ደግሞ እምነት ማለት ሌላው ልንገራችሁ፣ የእግዚአብሔርን ድምፅ ከሁኔታችሁ በላይ ስታምኑ ነው። አሜን። The voice of God, the voice of God. Faith is the ability to believe the voice. ሃሌሉያ አሜን። You see, በህይወታችን ላይ written የሆነ ቃል አለ፣ የተጻፈ ቃል አለ። በዚህ በዚህ ስፍራ ላይ ብለን የምንጠቅሰው ቃል አለ፣ የእግዚአብሔር ቃል። ከዛ ደግሞ የእግዚአብሔር ድምፅ ደግሞ አለ። በመንፈስ ቅዱስ የተሞላን እኛ there is a voice in us. Praise God. አሜን። There is a voice. አንዳንድ ጊዜ በዚህ በዚህ ቦታ ጥቅሱ እንደዚህ፣ ዮሐንስ ወንጌል እንደዚህ ምናምን ላትል ትችላለህ። But there is a voice in you. Praise God. There is an inner voice. ውስጥ ድምፅ አለ፣ የእግዚአብሔር ድምፅ እንደ anchor ይዞሽ የሚቆም የእግዚአብሔር ድምፅ አለ። In the middle of crisis there is a voice. አሜን አሜን። አንዳንዴ ጥቅስ የለውም፣ አንዳንዴ ማብራሪያ የለውም።
አንዳንድ ጊዜ ለሰው የምትነግሩት ነገር አይደለም፣ but you have a conviction። ነገር ግን ልክ ስማችሁ እንደምታውቁ የምታውቁት ድምፅ አለ። በውስጣችሁ ይዟችሁ ያለ ድምፅ አለ። There is a voice in you in the mighty name of Jesus። በዚህ መንገድ ብሄድ ብርሃን አለ ብላችሁ there is voice in you። Sometimes የእግዚአብሔር ቃል specific የሆነ ነገር ላይ direct ሊያደርጋችሁ ይችላል። Probably maybe የሆነ business invest ማድረግ ፈልጋችሁ ጥቅስ ላታገኙ ትችላላችሁ። እዛ ቢዝነስ ውስጥ በረከት አለ ብሎ ጥቅስ ላይ፣ but there is a voice in you. Praise God። ድምፅ አለ፣ ድምፅ አለ። አንዳንድ ጊዜ ሰው ልታገቡ ሰው አጭታችሁ ከሆነ ጥቅስ ላይኖር ይችላል። እከሊት የምትባል፣ ሂሩት የምትባል፣ የቀይ ዳማ፣ praise God፣ ጸጉረ ረጅም ብርሃን የሞላባት እህት በፊት እየመጣች ነው የሚል ጥቅስ የለም። ቢኖር ጥሩ ነበር። Is nothing, but there is a voice። አንዳንድ ሰው መጥቶ ይላል፣ ላገባ ነው እከሊትን እንደዚህ እና ምን ትለኛለህ ፓስተር? እኔ ጥያቄው መልሰው ወደ እሱ ነው። አንተ አይደለም ታገባ ትለዋለህ። አዎ፣ ታዲያ እኔ ምን ትጠይቀኛለህ? Praise God. What's in your heart? ልብ ውስጥ ምን ድምፅ አለ? ልብህ ምን ይላል? What's the voice in you? በህይወታችሁ ላይ honest ከሆናችሁ ዋጋ ያስከፈላችሁ አብዛኛው ነገር ያን ድምፅ ያልሰማችሁበት situation ነው። You paid a price because you ignored that voice። በሰው ድምፅ ቀይራችሁት፣ በሂሳብ ሰርታችሁት፣ በካልኩሌተር መታችሁት፣ በተለያየ መንገድ አጭበርብራችሁ ያን ድምፅ ስላለፋችሁ you are paying a price። እምነት ማለት ለዛ ድምፅ value መስጠት ነው። There is a voice in you. Praise God. አሜን፣ አሜን፣ አሜን። አያችሁ፣ ብዙ ውሆች፣ ብዙ ውሆች፣ ብዙ ውሃዎች አልፈውበት የማይሄድ ድምፅ የውስጣችሁ ያለ የመንፈስ ቅዱስ ድምፅ ነው። There is a voice. ሃሌሉያ። እግዚአብሔር ቃል እንደዚህ ይላል። ሉቃስ 8:49። ኢየሱስም ገና እየተናገረ ሳለ አንድ ሰው ከምኩራብ አለቃ ከኢያኢሮስ ቤት ወጥቶ ልጅህ ሞታለች፣ ከዚህ በኋላ መምህሩን አታድክመው አለው። ኢየሱስም ይህንን ሰምቶ ኢያኢሮስን አትፍራ፣ እመን ብቻ እንጂ ልጅህ ትድናለች አለው። See, there is a voice። ሁለት ድምፅ አለ። አንደኛው ድምፅ ምን የሚል ነው? ልጅህ ሞታለች። Praise God, it's finished የሚለው አንደኛው ድምፅ ልጅህ ሞታለች ይላል። ሁለተኛው ድምፅ አትፍራ ይላል። Praise God. አትፍራ፣ አትፍራ፣ fear not፣ ልጅህ በሕይወት ትኖራለች። ሃሌሉያ። እምነት ማለት ያኛውን እሱን ድምፅ ማመን ነው። There is a voice። የሁኔታ ድምፅ አለ፣ የመንፈስ ቅዱስ ድምፅ አለ። የሰው ድምፅ አለ፣ የመንፈስ ቅዱስ ድምፅ አለ። የ body ላይ የሚታወቅ ድምፅ አለ። And there is a voice of the Holy Spirit in you። አያችሁ፣ ይሄ በጣም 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 መንፈሳዊነት ይጠይቃል። አንዳንድ ሰው ይላል normally ተረበሽኩ። አሁን አንዳንድ ሰው መንፈሳዊ ነገር ውስጥ አልገባ ሲለው ተረበሽኩ፣ ጨነቀኝ፣ እንትን ይሄን ነገር ላረግ ስል comfort አልሰጠኝም ምናምን ይላል። ያ ማለት መሰለ መንፈስ ቅዱስ is speaking to you. That's the voice of God። ያ ነው የመንፈስ ቅዱስ ድምፅ። አንዳንድ ጊዜ ሰዎች መጥተው የሆነ ነገር ሲነግሯችሁ the moment ያን ነገር ስትሰሙ you are not comfortable. You know that that's the voice of God። አያችሁ፣ ለዚህ ነው ያደጉ ወይም ትልልቅ ሰዎች በእድሜ፣ በተለይ እድሜ specifically በእድሜ ከፍ ያሉ ሰዎች የሆነ ነገር ስትጠይቋቸው ቶሎ መልስ አይሰጧችሁም። ቶሎ መልስ አይሰጧችሁም። ያደገ ሰው ምልክት ያ ነው። ቶሎ አያብራሩም። እስቲ ላስብበት ይላሉ። ልደርበት፣ let me think about it፣ እናስብበት። ለመሰለ there is a voice። የሆነ ሰው እዚህ ጋር እያለቀሰ የሚጠይቅህ ነገር ምናልባት አንተ ነህ ትንሽ ቆይተህ የምታለቅሰው ማለት ነው። አንተ እንባውን አይተህ አይደለም እንዴ? አንዳንድ ሰው መጥቶ እያለቀሰ የሆነ ነገር የሚጠይቅህ አንጀትህ ስብር ይላል። ለዚህ ሰውማ አበድረዋለሁ ትላለህ። Praise God። ከዛ ከተወሰነ ጊዜ በኋላ የእሱ እንባ ሲታበስ ያንተ እንባ ይጀምራል። There is a voice in you. There is a voice. እምነት ማለት ያንን ድምፅ ከሁኔታችሁ በላይ መስማት ማለት ነው። አሜን።
Inner voice፣ የውስጥ ድምፅ፣ የልባችሁ ድምፅ። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ 2:12 እንደዚህ ይላል፣ ከእግዚአብሔር የሆነ መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም አለ እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። እስቲ በእኔ ውስጥ በሉ እስቲ የእግዚአብሔር መንፈስ አለ። በልቤ ውስጥ በሉ እስቲ የእግዚአብሔር ድምፅ አለ። Praise God. There is a voice in you. I believe የመንፈሳዊ ህይወት፣ የመንፈሳዊ ሰው ትልቁ level፣ አንደኛው ትልቁ level ያንን ድምፅ መከተል መቻሉ ነው። To obey that voice. Clear የሆነ ነገር በሌለበት ሰዓት there is a voice in you. እግዚአብሔር እንደጠራህ ድምፅ አለ በውስጥ። አሜን አሜን። There is a voice. ሃሌሉያ። እግዚአብሔር እንደጠራ ለአገልግሎት በምን ታውቃለህ ብላችሁ ብትጠይቁኝ መጥታችሁ የመጨረሻው ማስረጃዬ my confirmation የልቤ ድምፅ ብቻ ነው። Praise God. አሜን አሜን። ብዙ ነገር፣ ብዙ ምልክት፣ ብዙ ምሳሌ፣ ብዙ ነገር መናገር ትችላላችሁ። But it's not real because እንደዛ ብዙ ቦታ የሰጠናቸው ነገር አንዳንድ ጊዜ ቦታቸው ላይ አይገኙም። ግን በውስጣችን ያለ ድምፅ ግን ይነግረናል። There is a voice. ህይወት ይሄ እንደሆነ መንፈስ ቅዱስ እየነገረ ነው። That's the act of faith. Praise God. እግዚአብሔርን አብርሃምን እግዚአብሔር በጠራው ጊዜ ይላል ከአገርህ፣ ከወገንህ፣ ከዘመድህ፣ ከቤትህ ተለይተህ ውጣ። It's a voice. አብርሃም እንደኛ እኮ ጥቅስ የለውም። አስባችኋል? መጽሐፍ ቅዱስ የለውም እኮ አብርሃም። መጥተው ሲጠይቁት ዘፍጥረት 12 አላላቸውም እኮ። አንድ ነገር ነው ያለው፣ ድምፅ ሰማሁ አለ። እግዚአብሔር አለኝ አለ። Praise God. ዛሬ የአንድ ሰው ልብ ይከፈታል። አሜን አሜን። ይሄ በስሜትና በወሬ ብቻ ከመነዳት በድምፁ ወደ መነዳት እንቀየራለን። አያችሁ፣ that's spirituality። አብዛኛው መንፈሳዊ ሰው ወይም ክርስቲያን የተባለ ሰው መንፈሳዊ ያልሆነው ለዛ ነው። የመንፈስ ቅዱስን ድምፅ ስለማይሰማ፣ የልቡን ድምፅ መስማት ስላልቻለ። That's why ስጋዊ የሚባለው። ክርስቲያን ስጋዊ የሚሆነው ይህን ድምፅ መስማት ሲያቅተው ነው። ይውላል ይህን ድምፅ የማይሰማ ክርስቲያን ስጋዊ ክርስቲያን ነው። ሲናገር ስጋዊ ነው፣ ሲሰራ ስጋዊ ነው። He doesn't have any consciousness to hear something. የጌታ መንፈስ እዚህ አለ። የእግዚአብሔርን መንፈስ ተቀብለናል። ሃሌሉያ። Number 3፣ እምነት ማለት እዛ ነው የምሰጣችሁ። I believe እየተባረካችሁ ነው። You learning something. እምነት ማለት፣ ስሙ፣ እምነት ማለት ችግራችንን ወይም ደግሞ ለችግራችን መንፈሳዊ መፍትሄ መስጠት ማለት ነው። That's faith. ምንድን ነው እምነት ካላችሁ the ability ለነገሮቻችን ችግሮቻችንን በመንፈሳዊ መንገድ ለመፍታት መምረጥ ማለት ነው። እምነት ማለት ያ ነው። የሳራ ችግር ምን ነበር ካላችሁ ዘርን መጸነስ ነው። አይደለም እንዴ? Problem ሟ ምን እንደነበረ እኮ ሲነገራት ዘር መጸነስ ነው ያቃታት። By faith ነው የሚለው፣ በእምነት ዘር ለመጸነስ በቃች ይላል። እምነት በህይወታችን ላይ ያሉ problem ኦችን በመንፈሳዊ መንገድ ለመፍታት መወሰን ነው። Spiritual solution መፈለግ መንፈሳዊነት ነው። የእምነት ሰው ማለት ለሁኔታው መንፈሳዊ መፍትሄ የሚፈልግ ሰው ማለት ነው። ከኔ ጋር ናችሁ? አማኝ ማለት፣ ጻድቅ ማለት፣ በእምነት የሚኖር ሰው ማለት በህይወቱ ላይ መንፈሳዊ መፍትሄን value የሚያደርግ፣ ቅድሚያ የሚሰጥ። ምን እያልኩ ነው? በህይወታችሁ ላይ logical የሆነ፣ አይምሯዊ የሆነ መፍትሄ መስጠት መፈለግ የለባችሁ ማለት አይደለም። Sometimes you have to think ምን ላድርግ ብላችሁ። ነገር ግን ልንገራችሁ፣ አብዛኛው ነገራችን የሚያስፈልገው መንፈሳዊ መፍትሄ ነው። የ spiritual solution። እምነት ወይም ደግሞ አማኝ የሚያስብለን ለነገሮቻችን መንፈሳዊ መፍትሄ መፈለጋችን ነው። አዎ፣ አብዛኛው ሰው ለችግሩ መፍትሄ የሚፈልገው ከመንፈሳዊ source አይደለም። ከመንፈሳዊ source ም ደግሞ ሲፈልግ በመጽሐፍ በቃሉ መንገድ አይደለም። አንድ ቃል አነብላችሁ፣ ሉቃስ 8 12 ዓመት ደም ሲፈሳት የነበረች አንዲት ሴት ነበረች። ያላትን ሁሉ ለባለ መድኃኒቶች ጨርሳ ሊፈውሳት የቻለ ማንም የለም። ገንዘቧን ጨርሳ የት? ሐኪም ቤት። Good። ሐኪም ጋር ሄዳ መፍትሄ ብታገኝ ያ መፍትሄ መንፈሳዊ አይደለም። But it's a solution, it's a good solution, no problem፣ ምንም ችግር የለውም። አንድ ቀን ግን ወሬ ሰማች። ላንቺ ችግር መንፈሳዊ መፍትሄ አለ ሲባል፣ praise God, there is a spiritual solution። በጌታ ፊት የምነግራችሁ ነገር ላላችሁበት ሁኔታ መንፈሳዊ መፍትሄ አለ። There is a spiritual solution. You see, በስጋ መፍታት ስላቃታችሁ አይደለም ችግራችሁን ወደ ጌታ የምታመጡት። For every problem there is a spiritual solution. There is a spiritual solution. Logical የሆነ ሰው ግን የሚያስበው ያናል። Logical የሆነ ሰው ችግሩን በገንዘቡ መፍታት ይፈልጋል። በገንዘቡ፣ በሰው፣ በትምህርቱ፣ በእውቀቱ፣ በተለያየ መንገድ። But spiritual solution በህይወታችን ላይ የእምነት ሰው ያደርገናል። There is something። አንድ ቀን ሰማች። ምን የሚል ድምፅ ሰማች? የሆነ ሰውዬ ሰው እየፈወሰ ነው። ይህን የሰማችው፣ praise God። በልቧም ይላል ጨርቁን የነካው እንደሆነ፣ now I need a spiritual solution። በጌታ በኢየሱስ ስም ዛሬ አንድ ሰው ይህን ብርሃን ይካፈላል። ህይወታችሁን ከትግል የሚያወጣ ነገር ነው የምነግራችሁ። ከልፋት የሚያወጣ ነገር፣ ከድካም የሚያወጣ ነገር፣ እናንተን ከስጋዊ ሰው የሚለያችሁ፣ እናንተን ከአሕዛብ የሚለያችሁ፣ እናንተን ከጎረቤታችሁ የሚለያችሁ፣ እናንተን ከቤተሰቦቻችሁ የሚለያችሁ ነገር ምንድን ነው? አንዱ ነገር መንፈሳዊ መፍትሄ ፈላጊ ናችሁ። I need a spiritual solution። ይሄንን ነገር አሕዛብ ከኛ ይልቅ ይጠቀሙበታል። አሕዛብ ይኸውላችሁ በጣም clever ናቸው። ጌታ እኮ ሲናገር ምን አለ? የዚህ ዓለም ልጆች አለ ከእናንተ ይልቅ ጥበበኞች ናቸው አለ። ጥበባቸው የጨለማ ቢሆንም ግን wisdom አላቸው። They understand something፣ የሆነ ነገር ይገባቸዋል። መንፈሳዊ መፍትሄ ይፈልጋሉ፣ ይፈልጋሉ። እስቲ እናንተ የምትንቋቸው ወይም ደግሞ እኛ በእኛ በወንጌል አማኞች መካከል የሚናቅ ወይም ደግሞ የሚናቅ የሚለው ቃል ትክክለኛ ቃል አይደለም። ምናልባት ትክክል አይደለም ብለን የምናምናቸው ሃይማኖቶች፣ በቃ wrong teaching ነው ብለን የምንላቸው ሃይማኖቶች፣ እነዛን ሃይማኖቶች እስቲ እዛ ሃይማኖት ያሉ ሰዎችን እዩዋቸው። ለመንፈሳዊ ነገር፣ ለመንፈሳዊ መፍትሄ፣ ለመንፈሳዊ ይኸውላችሁ ነገር ያላቸውን value እስቲ ተመልከቱ። እናንተ ምናልባት አሁን ከኢትዮጵያ ውጭ ብዙ ስለቆያችሁ understand አታደርጉ። እኔ አንዳንድ ጊዜ ስሄድ በጣም የሚገርመኝ ነገር ኢትዮጵያ ውስጥ I wonder፣ ግን wonder የማደርገው በ judgment አይደለም። እገረማለሁ ሰዎች ምን ያህል መንፈሳዊ መፍትሄ እንደሚፈልጉ። ግን እንደኛ ልሳን አይጸልዩም። ከቀኑ 6 ሰዓት፣ ከቀኑ 7 ሰዓት አንዳንድ ቦታ ላይ መኪና እየሄዳችሁ ስትሄዱ መንገዱ ዝግ ነው፣ አካባቢው ዝግ ነው፣ ሰፈሩ ዝግ ነው፣ ማለፍ አትችሉም። ለምን? የሆነ ቦታ ላይ ጸሎት የተደረገ ነው። የሆነ ቦታ ላይ ፕሮግራም አለ፣ ወይ ደግሞ ቀኑ celebrate የሚደረግ ነው። ወጣቶች፣ አንድ ጊዜ በጣም ተደነኩኝ። ወጣት ብቻ እማየው in thousands በስራ ቀን በስራ ሰዓት የሚለበሰውን የባህላቸውን ልብስ ለብሰው፣ የሃይማኖታቸውን ልብስ ለብሰው they are going to church፣ church ወደሚሉት። Why? They know that መንፈሳዊ መፍትሄ እንደሚያስፈልግ ገብቷቸዋል። ከየት ነው ያን መንፈሳዊ መፍትሄ እየፈለጉ ያሉት? ሌላ ጥያቄ ነው። But they understood something. There is something ከሰው አቅም በላይ የሆነ ነገር ዓለምን እየመራ እንደሆነ ገብቷቸዋል። There is something። አብዛኛው ከ evangelical ውጭ የሆነው መንፈሳዊ መፍትሄ በጣም ይፈልጋል። አንዳንዶቹ ደግሞ አልፈው ጠንቋይ ቤት ይሄዳሉ። አይደለም እንዴ? ማስደገም ይፈልጋል። ለምን? ቢዝነሴ ላይ ካልተደገመ ይሄ ቢዝነስ ቀና አይልም ብለው አምነዋል። ምን ማለት መሰላችሁ? Spiritual መፍትሄ እፈልጋለሁ ነው። መንፈሳዊ መፍትሄ እፈልጋለሁ። አሁን ስጋ ለመሸጥ ምን ድግምት ያስፈልጋል? ጥሩ ስጋ ነው ማምጣት ያለ አለም እንዴ? ቆንጆ ለስላሳ ስጋ ነው። But they believe there is something, there must be something, something spiritual። እኛ ወንጌል አማኞቹ ግን we are too clever። ሰዎችን ወደ church ለማምጣት ብዙ ስራ ትሰራለህ። ሰዎቹን blessing ኣቸው መንፈሳዊ ነው ለማሳመን በጣም ብዙ ስራ ነው ያለው። Every blessing መንፈሳዊ ነው። የኛ እኔ trust me፣ እነዚህ የምላችሁ ሰዎች እኔም ማስተምረውን ትምህርት እነሱ ቁጭ ብለው 10 ዓመት ቢማሩ አገር አልቆ ነበር። They will never be the same. But there is some problem with us. ችግራችንን መፍታት የምንፈልገው ራሳችን ነን። Too clever, you see. መንፈሳዊ ነገር clever ነት አይጠይቅም። ጌታ ህፃናትን አየና እንደነዚህ ህፃናት ካልሆናችሁ አለ። አይደለም እንዴ? እንደነዚህ ህፃናት ካልሆናችሁ ምን ማለት ነው? ሁልጊዜ dependent እንደሆነ ካላሰባችሁ፣ በእግዚአብሔር ላይ መደገፍ እንዳለባችሁ ካላሰባችሁ፣ የእግዚአብሔር ጸጋ፣ የእግዚአብሔር grace በህይወታችሁ ላይ መጥቶ independent ካረጋችሁ you lost the entire point። የእግዚአብሔር ጸጋ ግለኛ ሊያረገን የመጣ ጸጋ አይደለም። የእግዚአብሔር ጸጋ የእግዚአብሔርን እርዳታ access እንድናደርግ የተከፈተ ደጅ ነው። በር ተከፈተ ነው የሚለው። ብዙዎቻችን suffer የምናደርገው ለዛ ነው። Because መንፈሳዊ መፍትሄ ቅድሚያችን አይደለም። I'm telling you. ይቺ ሴት ይላል ከኋላው መጥታ ጨርቁን ነካች። አይደለም እንዴ የሚለው? የደሟ ምንጭ ቆመ። ጌታ ያላትን ነገር ነው የምነግራችሁ። ልጄ ሆይ እምነትሽ፣ እምነትሽ አላት። የትኛው እምነቷ? መንፈሳዊ መፍትሄ የመፈለግ እምነትሽ። ብዙ ሰዎች መንፈሳዊ መፍትሄ ቢፈልጉ የሚቆምላቸው ነገር still በህይወታቸው ላይ ቀጥሏል። Many things are happening, many things are happening because they don't honor spiritual መፍትሄ። ለመንፈሳዊ መፍትሄ ቦታ ስለሌላቸው ሰዎች ነገራቸው እየቀጠለ ነው። ጌታ እንደዚህ አላት፣ እምነትሽ፣ I see እምነት ነው ያየሁት አለ። ምን የሚል እምነት? የሐኪሞቹ አልሰራም፣ የጌታ ይሰራል የሚል እምነት አየሁ አለ። Praise God። ዛሬ አንድ ሰው ብርሃን ይካፈላል። Learn ለእያንዳንዱ ትንሽ ነገር መንፈሳዊ መፍትሄ መፈለግን አትርሱ። አሜን። የሆነ ቢሮ ሄዳችሁ ዘበኛ አላስገባ ሲላችሁ በልሳን ጸልዩ። ወይ አለቃው ጋር ደውላለሁ አትበሉ። መጀመሪያ pray. Praise God. When you pray እኚህ ዘበኛ በምን እንደሆነ አያውቁም፣ ግባ ይሉሃል። Praise God. There is a spiritual solution. There is a spiritual ሞኝነት ይመስላል። This is so too foolish. አሁን የማወራው ነገር ፓስተር እንደው አንዳንዴ ትለጥጠዋለህ፣ ታበዛዋለህ። But this is spirituality. መንፈሳዊነት ሞኝነት እስኪመስል ካላረከው መንፈሳዊ ሰው አይደለም ማለት ነው። Pray. እግዚአብሔር የሚከፍታቸው ደጆች አሉ። አይኖችህን ከሰው ላይ አንሳ። እግዚአብሔር የሚከፍተው ደጅ አለ። መፍትሄው ያለው በሰማይ ባለው በአባትህ ዘንድ ነው። ሃሌሉያ። ነገሮችን የሚሰራልሽ እግዚአብሔር ብቻ ነው። መንፈሳዊ መፍትሄ መፈለግ ነው የእምነት ሰው የሚያደርግህ፣ የእምነት ሰው የሚያደርግሽ። Offended እንዳትሆን የሚያደርግ መንፈሳዊ መፍትሄ መፈለግ ብቻ ነው። You don't look for anybody. He will change my situation ትላለህ። እግዚአብሔር ሁኔታዬን ይቀይራል። አሜን አሜን። የአንድ ሰው circumstance ሲቀየር እያየው ነው። አሜን አሜን። ሲቹዌሽናችሁ እየተቀየረ ነው። ሁኔታችሁ እየተቀየረ ነው። መንፈሳዊ መፍትሄ እየመጣላችሁ ነው። የሰው እጅ አይደለም፣ የእግዚአብሔር እጅ ሊያግዛችሁ እየመጣላችሁ ነው አልኩኝ። የእግዚአብሔር እጅ፣ የመለኮት እጅ። አሜን አሜን። የሚያግዝ የእግዚአብሔር እጅ፣ there is hand፣ የሚረዳ የእግዚአብሔር እጅ አለ። Let me tell you, በራሳችሁም ጉልበት በሰውም ጉልበት ከተወሰነ level በላይ አትሄዱም። You will never arise ከሆነ point በላይ። በመንፈስም አትሄዱም፣ በስጋም አትሄዱም፣ በፋይናንስ አትሄዱም። በፍጹም ከተወሰነ level በላይ የሰው እጅ አይደግፋችሁም። ያንን የቆማችሁበትን level የሚያሻግራችሁ የእግዚአብሔር እጅ ብቻ ነው። Stagnant አድርጎ የያዛችሁ in the mighty name of Jesus። ለብዙ ዘመን ይላል ብዙ ቦታ ሄዳ ገንዘቧን ጨርሳ የነበረ አንድ limitation አለ፣ አንድ የሆነ ገደብ አለ። ያን ገደብ የሚያነሳ ሌላ እጅ መጣ። አሜን አሜን አሜን። በሕይወታችሁ ላይ ላውጅ በጌታ በኢየሱስ ስም፣ ነገራችሁን ገደባችሁን የሚያነሳላችሁን የእግዚአብሔር እጅ ወደ እናንተ ተላከ። አሜን። መንፈሳዊ እርዳታ ሆነላችሁ in the name of Jesus። አሜን አሜን አሜን። በአይምሯችሁ ካሰባችሁት፣ በጉልበታችሁ ከሞከራችሁት ያን level አለ፣ የሆነ level አለ። የእግዚአብሔር እጅ ካልመጣ በስተቀር ቀና ማይል ነገር አለ። Trust me. ሃሌሉያ። There is something. መለኮታዊ እጅ ያስፈልጋል። እምነት ማለት ያ ነው። አሜን አሜን።
ለዚህ ነው በእምነት ይላል ዘር ለመጸነስ ይላል። Nobody፣ ማንም ሊሰጣት አልቻለም። በውስጧ ዘር መያዝ ትፈልጋለች። But she couldn't, she couldn't። የእግዚአብሔር እጅ መጣ። ራሷን ስታታልል አንዴ ከአጋር ልጅ ፈለገች፣ አንዴ ከሆነ ነገር ትፈልጋለች። ነገር ግን አንድ ቀን የእግዚአብሔር ድምፅ መጣ። የእግዚአብሔር ድምፅ መጣ። አሜን፣ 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 አሜን። ኧረ ሃሌሉያ! በውስጣችሁ ተገኝቶ የማያውቅ ዘር ማለት ነው። ዘር ለመጸነስ፣ ዘር ለመጸነስ፣ ነገራችሁ ፍሬያማ እንዳይሆን፣ ነገራችሁ እንዳይሰራ፣ ነገራችሁ ሁላችሁ እንዳይለመልም የሚሰራ የሆነ የጨለማ ኃይል አለ። ያንን የሚመታ የእግዚአብሔር እጅ አለ። By faith ዘር ጸነሰች አለ። Praise God. No more miscarriage። ድርቀት ከዚህ በኋላ አይሰራም። ውርጃ ከዚህ በኋላ አይሰራም። አለማፍራት ከዚህ በኋላ አይሆንም። በሕይወታችሁ አቅጣጫ መካንነት ከዚህ በኋላ አይሆንም። በየትኛውም የሕይወታችሁ አቅጣጫ ዘር አልባ አትሆኑም። አሜን። ወደ እናንተ የመጣው ነገር እናንተ ጋር ይቆይላችኋል። In the name of Jesus. ህይወቴ ዝም ብሎ መባከን ነው፣ መሮጥ ነው። No more, no more, no more, no more. By faith, by faith, by faith. ሃሌሉያ። አሜን፣ አሜን፣ አሜን። ከባሏ ጋር የተኛችው ለመጀመሪያ ጊዜ አይደለም። They've been there. 40 ዓመት፣ 50 ዓመት አብረው ተኝተዋል። ማዕፀኗ ግን ዘር መያዝ አልቻለም። ለምን? የሆነ limit አለ መሰበር ያለበት የሆነ limit አውቀዋለሁ። I know, I've been there, ሰርቼዋለሁ። I know. You don't know, you don't know, you don't know። ከ40 ዓመት በኋላ እንደ አዲስ ሰው ይላል የሳራ ማህፀን ዘር ያዘ። ለምን ሲባል መለኮታዊ እጅ መጣ። የሚረዳ ሌላ እጅ መጣ። It's not usual, it's not common። ያልተለመደ የእግዚአብሔር እገዛ በሕይወቷ ላይ መጣ። ዛሬ በአንድ ሰው ሕይወት ላይ የምናገረው ነገር ይሄ ነው። እጃችሁ ገብቶ የማያውቅ ነገር እጃችሁ ይገባል። የእናንተ ሆኖ የማያውቅ ነገር የእናንተ ይሆናል። ለብዙ ዓመት የሸሻችሁ ነገር ይኸውላችሁ ይቆምላችኋል። In the name of Jesus. ብዙ ዓመት ያሳደዳችሁት ነገር ከዚህ በኋላ ከእናንተ ቤት አይወጣም። In the mighty name of Jesus. ደረቅ አትሆንም። No, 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 no. By faith, by faith, by faith. Praise። እምነት ውጤት አለው። አሜን። የእግዚአብሔር ቃል ሲመጣ አመነች ይላል። ለእግዚአብሔር የሚሳነው ነገር የለም አለች። In the mighty name of Jesus, in the mighty name of Jesus. አንድ ነገር ስንት ያደርጋችኋል ልዩነት የሚያመጣው by faith። በህይወታችሁ ላይ you know business, you know ministry, you know everything, but somehow you don't know የእግዚአብሔር እጅ ሲመጣ የሚሰራው ነገር አለ። አሜን፣ አሜን፣ አሜን። ዛሬ ለአንድ ሰው ብርሃን ሆኗል። እስቲ መንፈሳዊ መፍትሄ በሉ እስቲ። ሃሌሉያ። Spiritual solution. I don't know what it is. I don't know what it is. እያንዳንዱ condition ኣችሁ መንፈሳዊ መፍትሄ አለው። Every condition። ለመንፈሳዊ ዓለም የማይታዘዝ situation የለም በህይወታችሁ ላይ። ለመንፈሳዊ ዓለም surrender የማያደርግ ሁኔታ የለም። There is nothing, there is nothing in the name of Jesus. አሜን፣ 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 አሜን። ኧረ ሃሌሉያ። እምነት፣ I'm almost done። እሺ፣ እምነት በህይወታችሁ ላይ መንፈሳዊውን ኃይል የምትካፈሉበት መንገድ ነው። Faith is the ability to draw the power and strength, a divine strength. ሃሌሉያ። Divine strength። ያ ነው እምነት ውጤት የሚያመጣው ለዛ ነው። The ability to draw power, divine power. ሃሌሉያ። አሜን፣ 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 አሜን ትላላችሁ ወይ? እስቲ እምነት በሉ እስቲ መለኮታዊ ኃይል፣ መለኮታዊ ጥንካሬ የምካፈልበት መንፈሳዊ በሉ እስቲ መርህ ነው። Praise God. By faith. ለዚህ ነው ቃሉ ሲናገር በእምነት ዘርን ለመጸነስ ይላል ኃይል ነው የሚለው። ኃይል፣ praise። ለካ power ያስፈልጋል። አሜን፣ አሜን። Power, because it's divine። ኃይልን አገኘች ይላል by faith። ዛሬ አንድ ሰው በእምነት ኃይል ያገኛል። ኃይል አገኘች። ኃይል፣ there is a divine power። በህይወታችሁ ላይ ነገሮች እንዲሰሩ የሚያደርግ ለካ የመለኮት ኃይል አለ። እግዚአብሔር የእስራኤል ልጆች ወደ ተስፋይቱ ምድር ሊገቡ ሲሉ የነገራቸው ነገር ይሄ ነው። እጄ አበለጸገኝ እንዳትል አለ። እጄ ባረከኝ እንዳትል፣ ወደዛ ስትገባ ያልኖርክባት ያልሰራቸውን ከተማ ስትወስድ፣ አሜን፣ አሜን፣ ያላረስከው እርሻ ውስጥ ስትገባ እግዚአብሔር ህይወትን ሲያለመልምልህ አለ ኃይሌ እንዳትል አለ።
ለምን መሰል? ሌላ ኃይል ነው ያገዛሃል። አያያያ አሜን፣ አሜን፣ አሜን። ኃይሌ እንዳትል አለ። እባብና ጊንጡ እንዳይነድፍ ያደረገ ሌላ ኃይል አለ። ምድረ በዳው እንዳይፈጅ ያደረገ ሌላ ኃይል አለ። በጥም እንዳትሞት ያደረገ ሌላ ኃይል አለ። አሁንም ተሻግረህ ስትገባ የሚያስገባ ሌላ ኃይል ነው አለ። There is power. ሳራ ኃይል አገኘች። ዛሬ አንድ ሰው ኃይል ያገኛል። እንደገና ለመጀመር፣ እንደገና ለመነሳት፣ እንደገና ለማየል፣ እግዚአብሔርን ለማገልገል፣ አንድ ሰው ለመበልጸግ ኃይል ያገኛል። አሜን። You will receive to prosper in the name of Jesus. አሜን፣ አሜን፣ አሜን። አያችሁ፣ ለመበልጸግ ኃይል ያስፈልጋል። You need power. ለአንድ ሰው ኃይል እየሆነለት ነው ያልኩት። You will be strong. አሜን፣ አሜን፣ አሜን። በመጨረሻ፣ በመጨረሻ፣ በመጨረሻ you will be powerful. You will be powerful. የእጆች ስራዎች ኃይል ይካፈላል። Idea ዎች empowered ይሆናል። እግዚአብሔር ለራእይ እንደገና ኃይል ይሰጥሃል። በኃይል፣ by faith፣ በእምነት ኃይልን አገኘች። አሜን፣ አሜን። ኢየሱስ እኮ ያለው ነገር ይሄ ነው። ሉቃስ 8:46 ላይ ምንድን ነው ማን የነካኝ ምናምን ሲሉት እንዴት ትላለህ ብሎ ሲጠይቁት እንደዛ አለ። No, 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 no፣ ኃይል ከኔ ውስጥ ወጥቷል አለ። አሜን፣ አሜን፣ አሜን። የሆነ ኃይል ውስጥ ወጥቷል። It's unusual። አያችሁ፣ እምነት ኃይል ነው፣ withdraw ያደርጋል። ሃሌሉያ። ልክ እንደ ባንክ ካርዳችሁ ነው። ባንክ ካርዳችሁን ATM ውስጥ አስገብታችሁ PIN ኑን ስታደርጉ ገንዘብ እንደሚለቅላችሁ እምነት እንደዛ ነው። ኃይል withdraw ታደርጋላችሁ። የደከመው ጉልበታችሁ እንደገና ይበረታል። ልባችሁ የወደቀ ልባችሁ እንደገና ይነሳሳል። ሃሌሉያ፣ አሜን፣ አሜን። Discourage የሆናችሁበትን ነገር እምነት እንደገና ያነሳዋል። You'll have power again. ለመዋጋት እንደገና ኃይል ይሆንላችኋል ነው ያልኩት። ይህ ሀገር ደከመኝ የምትሉ ሰዎች ይኸውላችሁ እንደገና ኃይል ይሆንላችኋል። ኃይል፣ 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 ኃይል። ያላችሁበት አገር፣ ያላችሁበት ህይወት ደከመኝ ብላችኋል፣ ኃይል ይሆናል። You receive power. ገና ትናንትና እዚህ ሀገር እንደገባ ሰው፣ ገና ትናንትና ስራ እንደጀመረ ሰው you receive power again። የእምነት ህይወት ይሄ ነው። እምነት ይኸውላችሁ ኃይል withdraw ያደርጋል ከእግዚአብሔር። It's a withdrawing point, contact point ይሆንላችኋል። የብዙ ሰው ህይወት powerless የሆነው ለምን እንደው ታውቃላችሁ? Because they don't live by faith. በእምነት የማትኖር ከሆነ you will be powerless. You will be powerless. የሞተ ማህፀን እንደዛ ነው የሚለው ቃሉ። ሄዳችሁ ተመልከቱ ብላችሁ የሞተ ሙት የሆነውን ነው የሚለው። It was dead. ዛሬ ለአንድ ሰው it's a prophetic message. It's a prophetic message. Receive power. በጌታ በኢየሱስ ስም ኃይል ተካፈሉ። እንደገና የመነሳት ኃይል፣ prosper የማድረግ ኃይል፣ እግዚአብሔር ወዳላችሁ ነገር የመሄድ ኃይል፣ እግዚአብሔርን የማገልገል ኃይል። አሜን፣ አሜን፣ አሜን። የእግዚአብሔርን ፈቃድ የመፈጸም ኃይል በጌታ በኢየሱስ ስም ኃይል ተካፈሉ። In the mighty name of Jesus. ሃሌሉያ። እምነት number 5፣ እምነት በሕይወታችሁ ላይ ነገሮቻችሁ restore እንዲያደርግ፣ restore እንዲያደርግ። ሃሌሉያ። Regenerate, restore, revive, recover የሚሉትን ቃሎች ተጠቀሙ። Praise God. አሜን። Ability to recover, regenerate, restore፣ መልሶ የማምጣት፣ እንደገና የማቆጥቆጥ፣ እንደገና እድል የመስጠት። አያያ praise God. That's faith. እምነት is the ability to regenerate በሕይወታችሁ ላይ። ኦ ሃሌሉያ አሜን። This is a message. ዛሬ it's not just a preaching፣ እሺ፣ it's a message በሕይወታችሁ ላይ። እምነት በሕይወታችሁ ላይ ነገሮቻችሁ እንደገና ማፍራት እንዲጀምሩ የሚያደርግ ነው። That's faith. ለዚህ ነው የእግዚአብሔር ቃል ሲናገር እድሜዋ ካለፈ በኋላ ይላል። ምን ማለት ነው? There was no hope. Hopeless ከሆነ በኋላ፣ እድሜዋ ካለፈ በኋላ ዘር ለመጸነስ በእምነት ኃይል አገኘች። Regenerate አደረገ። Praise God. አሜን፣ አሜን፣ አሜን። እድሜዋ ካለፈ በኋላ ሮሜ 4:19 እንደዚህ ነው የሚለው፣ እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደነበረ እያወቀ። አንዳንድ ጊዜ ይህን ጥቅስ ስታነቡ ወይም ደግሞ ይሄ ቃል ስታነቡ don't be መንፈሳዊ ብቻ አትሁኑ፣ Because ይሄ ቃል መንፈሳዊ ብቻ አይደለም፣ biological ም ነው። You see, it's biology ነው። በተአምራት በመንፈስ ቅዱስ አይደለም የጸነሰችው ሳራ። ጌታ ይባረክ። ከጋሽ አብርሃም ጋር በጣም ጥሩ ጊዜ በማሳለፍ ነው ያረገዘችው። አሜን አትሉም እንዴ? ምን ነው? They had a good time. It's biological. አንዳንዴ መንፈሳዊ ብቻ ነው ይመስላችሁ። እግዚአብሔር መጥቶ ተናገረ፣ ከዛ በኋላ ይስሐቅ ሆዷ ውስጥ ቁጭ አለ። አይደለ፣ እንደሱ አይደለም የሆነው። ሳራ እንደገና ቢጃማ ቀየረች። ሃሌሉያ። መሳቅ ይቻላል፣ አይዟችሁ። እድሜዋ ካለፈ በኋላ ነው የሚለው። Trust me፣ በእነሱ እድሜ ባልና ሚስት አልጋ የሚለዩበት ጊዜ ነው። አልጋ ደግሞ ይለያል እንዴ እንዳትሉ፣ ትላልቅ ሰው አይታችሁ፣ አዎ፣ እድሜያችሁ ሲገፋ ትደርሱበታላችሁ። ምክንያቱም መገላበጥ ምናምን የምትረበሹበት ጊዜ ይመጣል። ላይ ላይ ተገላበጥሽ፣ እስቲ አንቺ እዛ ተኝ፣ እኔ እዚህ ተኛ። Praise God። 50 ዓመት አብረን ተኛን ትላለች። The other reason ደግሞ አልጋ የሚለይበት ምክንያቱም አብረው ቢተኙ ምንም ዋጋ የለውም። ሰው ተለያዩም አብረው ተኙ it doesn't make any difference። Praise God። ያም ነው። ጌታ ይባረክ። የነ አብርሃም እድሜ እዛ ላይ ነው። There was no use። የራሱ ሰውነት ሙት እንደሆነ እያወቀ ማለቱ መሰላችሁ። እንደገና ይሄ ሰውዬ ከዚህ በኋላ ሌላ ትንሽ ልጃገረድን ቢሰጠው ኖሮ አይወልድም ነበር። ለምን? የራሱ ሰውነት ሙት፣ he was dead, he was finished። ሩጫዬን ጨርሻለሁ፣ በቃ ትግዬን ጨርሻለሁ ብሎ ሰውነቱ ሞቶ ነበር ነው የሚለው። It was done by faith። ይኸው ሰውነቱ የታዘዘለት በእምነት ነው እያልኳችሁ እኮ ነው። እናንተ መጽሐፍ ቅዱስ የተናገረውን ለምንድን ነው እኔ ላይ የምታፈጡብኝ? ላይ ላይ እንዴት አይነት ነገር ነው? የራሱ ሰውነት የሞተ እንደሆነ አውቆ ምንም መስራት አቁሞ ማለት ነው። ዝም ካላችሁኝ እቀጥላለሁ። ገብቶናል ካላችሁ ነው እኮ የምጨርሰው። It was finished by faith። አብርሃም እኮ ሰውነት፣ ይኸው ሳራ ሰውነቷ ራሱ የሰራው በእምነት ነው እያለ ነው። የአብርሃም ሰውነት የሰራው በእምነት ነው እያለ ነው። ለምን? የእምነት እርምጃ ወስዷል። By faith እግዚአብሔር ሲመጣ የዛ ቤት ታሪክ መለምለም ጀመር። ይኸው የሞተው ነገር እንደገና መነሳት ጀመር። ፍሬ ያጣው ነገር እንደገና ማፍራት። እግዚአብሔር ሰውነታቸውን ሳይቀር ነው regenerate ያደረገው። እግዚአብሔር regenerate ነው ያደረገው እግዚአብሔር። Wow! ከዛ በኋላ እኮ አብርሃም አገባ ይላል። አልሰማችሁኝም እኮ? ምን ያህል ሰውየው እንደተነቃቃ እኮ ነው ማሳያችሁ። ከሳራ ጋር እያለ የሞተ ሰውዬ ማለት ነው። እግዚአብሔር መጣ፣ በእምነት ተነቃቃ፣ ሌላ አገባ ይላል። አገባ፣ ወለደ ይላል። እንደ ተነቃቃ ቀረ ሰውየው መጨረሻ ላይ። By faith እንደገና regenerate። ይኸውላችሁ የእምነት ኃይል ይሄ ነው። It's practical። አንዳንድ ጊዜ መጽሐፍ ቅዱስን በመንፈስ ብቻ ለማየት ስለምንሞክር ነው ራሳችን ግራ የሚገባን። It's practical። Practically ሰውነታቸውን regenerate ያደረገው። ሳራ ልጅ እያጠባች እንደሆነ ለአብርሃም ማ በነገር? የ100 ዓመት ሴትዮ እኮ ጡቷ እንደገና አቆጠቆጠ፣ ወተት አመጣ ማለት እኮ ነው። እየሰማችሁ ያለም እንዴ? It was finished አይደለም። ካልገባችሁ ልቀጥል ነው። ገብቶናል በሉ። Praise God። እንደዛ እኮ ነው ያለችው ሳራ። ሳራ ልጅ እያጠባች እንደሆነ ማ በነገረው ለአብርሃም? የሳራ ጡት ወተት አመጣ እኮ ነው እያልኳቸው ነው። That's the power of faith። እንዲህ ሲሆን መጽሐፍ ቅዱስ ደስ ይላል አለ። አሁን ገባችሁ በደንብ። Regenerate, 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 restore, revive. That's the power of faith። የእግዚአብሔር ኃይል ወደ ሰውነታችሁ ሲመጣ ሰውነታችሁ፣ that's how you get healed። የምትፈወሱት እንደዛ ነው። የምትበረቱት እንደዛ ነው። የምትታደሱት እንደዛ፣ everything የሚሆነው እንደዛ ነው። እምነታችሁ ኃይል ሲያስለቅቅ ሰውነታችሁ regenerate ያደርጋል። ሳምባህ እየሞተ ነው የተባለው ልክ ኃይል ስትካፈል ሳምባህ regenerate ያደርጋል እንደገና። Every part of your body። በእምነት ኃይል አገኘች እኮ የሚለው እሱ ነው። ዘር ለመጸነስ ኃይል ተቀበለች። That power በህይወታችሁ በየትኛውም አቅጣጫ ላይ ኃይል የምትካፈሉት እንደዛ ነው። የእምነት ኃይል ሲመጣ regenerate ያደርጋል ነገራችሁ። እንደገና ሰውነት ውስጥ የለም የተባለ መኖር ይጀምራል። አይሰራም የተባለ መስራት ይጀምራል። ሞት የተባለ ሕያው መሆን ይጀምራል። አያፈራም የተባለው ማፍራት ይጀምራል። In every side of your life ዛሬ this is my prophecy። አሜን፣ አሜን፣ አሜን። የትኛውም ሞተ ያላችሁት ነገር እንደገና regenerate ያደርጋል በህይወታችሁ ላይ። He will give a second chance። እግዚአብሔር እንደገና ሌላ ብርሃን ይሰጣችኋል። አይ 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 አይ፣ ቤታችሁ አይሰማም የተባለ ዜና ይሰማል። አሜን፣ አሜን፣ አሜን። በህይወታችሁ ላይ አይሰማም የተባለ ዜና፣ ይሄ news ማ ከዛ ቤት ወጥቷል፣ እድሜው አልፏል፣ ጊዜው አልፏል የተባለ ዜና እንደገና ቤታችሁ ይነበባል ነው የምለው። እንደገና ይነበባል። እድሜዋ ካለፈ በኋላ የሚለው ቃሉ እዛ ነው። It's over, it's finished፣ አብቅቷል። ከዚህ በኋላ ዜናው አይመጣም የተባለ ነገር፣ መንፈስ ቅዱስ የሚለኝ ይህን ነው። ዜናው expire ያደረገባችሁ ነገር፣ ለአመታት expire ነገር፣ ዛሬ የእምነት ኃይል አለ እዚህ ቤት in the mighty name of Jesus። ጸግሽ come። ዛሬ ይኸውላችሁ የእምነት መንፈስ አለ። አሜን፣ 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 አሜን። አንድ ነገር ነግሬያችሁ ከዛ በኋላ እንጸልያለን። Praise God። ኧረ ሃሌሉያ። እምነት ውጤት ያመጣል። እስቲ ለራሳችሁ ንገሩ፣ እምነት በሉ እስቲ ውጤት አለው። Praise God። I'm not foolish። በማመኔ foolish አይደለሁም። የእምነትን ጉዞ የጀመርኩት ሞኝ ስለሆንኩ አይደለም። I know faith brings result፣ ውጤትን ያመጣል። ኧረ ሃሌሉያ። ለዚህ ነው ቃሉ ሲናገር ዕብራውያን 11:12 እንደዚህ ይላል፣ ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠር የባህር ዳርቻ እንዳለ አሸዋ የነበሩት አለ የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ ይላል። Praise God። እንደ ምድር አሸዋ የማይቆጠር፣ እንደ ሰማይ ከዋክብት የማይቆጠር ሰው የወጣው አለ እንደ ሞተ ሰው ከሚቆጠረው፣ ሰው ሁሉ አይቶት እንኳን እንደ አሸዋና እንደ ከዋክብት ያለ ዘር ሊወጣበት ቀርቶ he's dead፣ ከሞተ ሰው አይሻልም ከተባለው ሰውዬ አለ እንደ ባህር አሸዋ። That's your story። እንደ ሰማይ ከዋክብት። I don't know ማን በምን ሁኔታ give up እንዳደረገ፣ but I have a good news. I have a good news። የእምነት መንፈስ እዚህ አለ። የእምነት ኃይል እዚህ አለ። ነገራችሁ restore የሚያደርግ ኃይል እዚህ አለ። ዛሬ አንድ ሰው ኃይል ይካፈላል። In the mighty name of Jesus። ሞቷል ባሉ ሰዎች ፊት ሕያውነትን መናገር ይጀምራል። They will see that you are still alive. You will see እግዚአብሔርን መታመን ሞኝነት እንዳልሆነ ሰዎች ያያሉ። እንደ ሞተ ከሚቆጠረው ሰው አለ እንደ ሰማይ ከዋክብት እንደ ምድር አሸዋ። It's never too late. ዛሬ I pray in the mighty name of Jesus, you receive power. አሜን፣ አሜን። እንነሳ በጌታ ፊት። Thank you, Holy Spirit. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Holy Spirit. የጌታ እግዚአብሔር መንፈስ እዚህ አለ። Thank you, Father. Yes. Pray, pray. የጌታ መንፈስ እዚህ አለ። ሼካ ፓላ ቬኔ ሜሬሌ ቦራ ላ ባራ። ጸልዩ፣ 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 ጸልዩ። ኃይል የሚካፈል ሰው አለ ዛሬ። I don't know በየትኛው የህይወታችሁ አቅጣጫ ላይ ኃይል እንደምትፈልጉ። You will impart. Yes. ሃሌሉያ። ጸልዩ፣ ጸልዩ በልሳኖቻችሁ። የጌታ እግዚአብሔር መንፈስ እዚህ አለ። መንፈስ አለ። Yes፣ የሚሰራ ኃይል ሳትካፈሉ አትወጡም ዛሬ ከዚህ ቤት። ለራሳችሁ ተናገሩ። ኃይል ሳልካፈል አልወጣም በሉ ከዚህ ቤት። Praise God. Yes. Thank you, Holy Spirit. የጌታ እግዚአብሔር መንፈስ እዚህ አለ። Pray. ሃላቬኔ ሜሴ ፕሮላቬና ማያ።
ሃሌሉያ፣ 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 ሃሌሉያ። ሼጋ ባራላ ዲጋኖ ሞሶ ፕሮሎቬዲያ። ኦ የጌታ እግዚአብሔር መንፈስ እዚህ አለ። Praise God, pray. ሼጋ ባራላ ባናማ ሳንቶ ፕራላቬዲያ። Yes. In the mighty name of Jesus. እድሜዋ ካለፈ በኋላ፣ I don't know ምንድን ነው አለፈ እያላችሁ ያላችሁት? እንደገና ሊመጣ እኮ ነው። ሃሌሉያ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ፣ yes, እድሜዋ እንኳን ካለፈ በኋላ፣ እድሜዋ እንኳን ካለፈ በኋላ ዘር ለመጸነስ ኃይል በእምነት አገኘች። Pray, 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 pray. የጌታ የእግዚአብሔር መንፈስ እዚህ አለ። Pray, pray, pray. Yes. Thank you መንፈስ ቅዱስ። We give you praise. ሼካላዲጋኖ ማሶ ፕሮሎቬኔ። I want to give you few minutes. ጸልዩ በእግዚአብሔር ፊት። ጥቂት ደቂቃ ሰጣችኋለሁ። ጸልዩ በእግዚአብሔር ፊት። Pray. Yes, እያወጃችሁ ነው፣ እየተናገራችሁ እየተናገራችሁ። ምንድን ነው መናገር የምትፈልጉት? ምንድን ነው መናገር የምትፈልጉት? Yes. በምን አቅጣጫ ነው ኃይል መቀበል የምትፈልጉት? Come on, come on, come on. የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። Oh yes. Pray, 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 pray. ዛሬ አንድ ሰው ኃይል ሊካፈል እኮ ነው። ኃይል፣ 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 ኃይል። Yes. እንደገና የምትሰራበት፣ እንደገና የምታገለግልበት፣ እንደገና ባለጸግነትን የምትካፈልበት፣ ህይወትን እንደገና የምትጀምርበት። Yes. እግዚአብሔር ያለህን ነገር የምትይዝበት፣ እግዚአብሔር ወደ አሳየህ ነገር የምትገሰግስበት። አላቬኔሜ ያፕራዲያኖ ማንዶ ፖሮሎ ቬኔሜ። ሃሌሉያ፣ ሃሌሉያ። Yes. Pray, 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 pray. Worship him.
አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት አንተ እኮ ውብ ነህ።
Yes, ኢየሱስ። Yes, ኢየሱስ።
አንተ እኮ ውብ
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉ ለመጨረሻ ጊዜ።
ኢየሱስ ውብ
የጌታ እግዚአብሔር መንፈስ እዚህ አለ።
ኢየሱስ ውብ ነህ። ኢየሱስ ውብ ነህ። ኢየሱስ ውብ ነህ። አንተ የዋህ በልብህ ትሁት
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና
ቀንበርህ ልዝብ
Worship Him.
ሸክምም ቀሊል ካንተ ጋር መኖር ምን ያቅተኛል?
Yes, ኢየሱስ።
ሕይወቴን ቀላል አድርገህልኛል። ካንተ ጋር መኖር ምን ያቅተኛል? ሕይወቴን ቀላል አድርገህልኛል። አንተ የዋህ ነህ፣ በልብህ ትሁት፣ ቀንበርህ ልዝብ ነው፣ ሸክምም ቀሊል። ካንተ ጋር መኖር ምን ያቅተኛል? ሕይወቴን ቀላል አድርገህልኛል። ካንተ ጋር መኖር ምን ያቅተኛል?
In the mighty name of Jesus. In the mighty name of Jesus.
ሕይወቴን
In the mighty name of Jesus. In the mighty name of Jesus.
አድርገህልኛል። ካንተ ጋር መኖር ያቅተኛል?
Thank you, Father. In the mighty name of Jesus. ሺካላቬና ማንቶፕራዲያ።
ሕይወቴን ቀላል አድርገህልኛል።
በጌታ በኢየሱስ ክርስቶስ ስም I pray. እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ። I want to pray for you. In the mighty name of Jesus, receive power. ዛሬ ኃይል ተካፈሉ። In the mighty name of Jesus. በሰውነታችሁ ውስጥ ያለ የትኛውንም አይነት challenge፣ የትኛውንም አይነት በሽታ፣ የትኛውንም አይነት ተግዳሮት በጌታ በኢየሱስ ስም ነቅሎ የሚያወጣ ኃይል ተካፈሉ። Receive power in the mighty name of Jesus. በቤታችሁ ውስጥ ያለውን፣ በስራችሁ ላይ የትኛውንም አይነት in your house፣ በልጆቻችሁ፣ በትዳራችሁ፣ በቤታችሁ ውስጥ ያለ solve ማድረግ ያቃታችሁን situation ነቅሎ የሚያወጣ ኃይል በጌታ በኢየሱስ ስም ዛሬ ተቀበሉ። In the name of Jesus. በስራችሁ ቦታ፣ በቢዝነሳችሁ ላይ፣ በፋይናንሳችሁ ላይ ያላችሁበትን financial situation በጌታ በኢየሱስ ስም የሚቀለብስ፣ የሚገለብጥ፣ እንዳልነበረ አድርጎ የሚቀይር በጌታ በኢየሱስ ስም ኃይል ይኸው ተካፈሉ። In the name of Jesus I pray. በአገልግሎታችሁ ላይ በጌታ በኢየሱስ ስም መለወጥ ያቃታችሁን ነገር፣ እንዲያፈራ እንዲያድግ ማድረግ ያቃታችሁን ነገር የሚቀለብስ፣ የሚቀይር፣ ፍሬያማ የሚያደርግ በጌታ በኢየሱስ ስም የእምነትን ኃይል ይኸው ተካፈሉ ዛሬ። In the name of Jesus. ኃይል ከኔ ወጥቷል እንዳለ ጌታ ዛሬ ከሰማይ ለአንድ ሰው ኃይል ወጣለት። ነገሩ ሊቀየር ኃይል ወጣለት። የሞተው ነገር ሊነሳለት ኃይል ወጣለት። በኢየሱስ ስም በቃ የተባለው ነገር እንደገና ሊጀምር፣ አለቀ የተባለው ነገር እንደገና ሊቀጥል፣ ተስፋ የለውም የተባለው ነገር እንደገና ተስፋ ሊያወጣ በኢየሱስ ስም ከሰማይ ኃይል ሆነልሽ። ሌው በስ ከሰማይ ኃይል ሆነልሽ። Receive the power of God in the name of Jesus. በጌታ በኢየሱስ ክርስቶስ ስም የበሽታ ስርና መሰረት ተነቀለ። የጨለማ ስርና መሰረት ተነቀለ። የሐዘን ስርና መሰረት ተነቀለ። የድህነት ስርና መሰረት ተነቀለ። ያለማፍራት ስርና መሰረት ተነቀለ። መካንነት በጌታ በኢየሱስ ስም ተነቀለ። In the mighty name of Jesus. ጊዜው አለፈ፣ ተዘጋ የተባለ ነገር በጌታ በኢየሱስ ስም ይኸው አሁን ተከፈተላችሁ። Receive open door. በኢየሱስ ስም የተከፈተ ደጅ ተቀበሉ። የተከፈተ ደጅ ተቀበሉ። የተከፈተ ደጅ ተቀበሉ። ለብልጽግናችሁ የተከፈተ ደጅ ተቀበሉ።
ለጤናችሁ የተከፈተ ደጅ ተቀበሉ። ለአገልግሎታችሁ የተከፈተ ደጅ ተቀበሉ። Receive open door in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ዛሬ ለአንድ ሰው ኃይል ሆነ። ውስጤ መንፈሴ የሚለኝ ነገር ለአንድ ሰው ኃይል ሆነ። You are revived again in the name of Jesus። እንደገና ኃይል ሆነ፣ ኃይል ሆነ። በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ ኋላ ላትመለሺ፣ የዛሬውን ቀን ደግመሽ ላታይ፣ ይህንን ዘመን እንደገና ደግመህ ላታይ በህይወትህ in the mighty name of Jesus እንዳለፈ ውሃ ዘመንህንና ሁኔታ ልትረሳ ኃይል ሆነ። እግዚአብሔር ሳቅ አድርጎልኛል ስትል ስሙን ይስሐቅ አለችው ተብሎ ተጻፈ። በጌታ በኢየሱስ ስም ዛሬ ለአንድ ሰው ሳቅ ሆነ። በቤትሽ ላይ ሳቅ ሆነልሽ። በስራ ላይ በኢየሱስ ስም ሳቅ ሆነ። ሐዘን የገባበት ቤት እስከማይመስል ድረስ፣ ተለቅሶበት የሚያቅ ቤት እስከማይመስል ድረስ፣ አያ ካዶቫሳ ፕሬቬዲያ፣ in the mighty name of Jesus ለአንዴና ለመጨረሻ ጊዜ ለቅሶንና ሐዘንን የሚነቅል ሳቅ ወደ ቤትሽ ገባ። Receive the spirit of laughter in the name of Jesus። አባት ሆይ እናመሰግንሃለን። ከኔ ጋር አውጁ። እግዚአብሔር ሆይ በሉ እስቲ፣ ቃልህ እውነት ነው፣ የሚሰራ ነው። እኔ በሉ እስቲ የእምነት ሰው ነኝ። የምኖረው፣ የምሰራው፣ የማገለግለው በእምነት ነው። በጌታ በኢየሱስ ስም እምነቴ ውጤት አለው። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ከእምነት የሆነ ኃይል ተካፈልኩኝ። ደካማ አይደለሁም። ሐዘንተኛ አይደለሁም። በሽተኛ አይደለሁም። ድሃ አይደለሁም። ኃጢአተኛ አይደለሁም። ጎስቋላም አይደለሁም። በጌታ በኢየሱስ ስም የተባረኩ ነኝ። ፍሬያማ ነኝ። ስኬታማ ነኝ። ደስተኛ ነኝ። በጌታ በኢየሱስ ስም ይሄ ቀን የኔ ቀን ነው። ያመነ ሰው እስቲ ለጌታ ክብር ይስጥ። በደንብ ክብር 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 ይሁንለት። ሃሌሉያ፣ praise God። የጌታ መንፈስ በዚህ አለ። Praise God። ኃይል ሆኗል። አሜን። In the name of Jesus ኃይል ተካፈላችሁ። Thank you, Father። አሁን ደስ ብሎን በዚህ መንፈስ ዘራችንን እናዘጋጃለን። Prepare good seed። አስራታችሁን፣ መባችሁን፣ ስጦታችሁን፣ ቃል የገባችሁትን ስጦታዎች አዘጋጁ በጌታ ፊት። ፖስታ የምትፈልጉ ዲያቆናት በያላችሁበት ስፍራ መጥተው ፖስታ ይሰጧችኋል። እጃችሁን ከፍ አድርጋችሁ ተቀበሉ። Prepare good seed። በእግዚአብሔር ፊት ደስ የሚያሰኝ ዘር አዘጋጁ። በቃሉ ላይ ዘራችሁን ዝሩ። በ prophecy ው ላይ ዘራችሁን ዝሩበት። Confirm confirm። በምስዋዕት የተቀበላችሁትን የእግዚአብሔርን ቃል በምስዋዕት እንድታትሙ እጠይቃችኋለሁ። By sacrificing something. So prepare a good offering። አስባችሁ ከመጣችሁት ያለፈ ዘር አዘጋጁ። Prepare a good seed በእግዚአብሔር ፊት። ሃሌሉያ፣ አሜን አሜን። በምትዘሩት ዘር የመበልጸግን ኃይል ትካፈላላችሁ። የእግዚአብሔርን ቃል በሕይወታችሁ ላይ receive ማድረጋችሁን thank you ትላላችሁ ጌታን። Praise God. Prepare good offering። በዚህ ዓመት በነበረን fundraising ላይ ስጦታችሁን ለመስጠት special fundraising ስናደርግ ቃል የገባችሁትን እየሰጣችሁ ያላችሁ you are blessed። መስጠት ያልጀመራችሁና ያልሰጣችሁ ግን encourage አረጋችኋለሁ እንድታስገቡ። በባንክ transfer አድርጉ፣ በፖስታ ውስጥ ያረጋችሁ ስጡ። Whatever you promise for special offering በየአመቱ ለምናረገው የእግዚአብሔር መንግስት ስራ ከ offering ከአስራታችን ያለፈ special fundraising ነበረን February ላይ ታስታውሱ እንደሆነ። በዛ ላይ ቃል ገብታችሁ መስጠት ያልጀመራችሁ ያልሰጣችሁ ሰዎች I encourage you። የሰጣችሁ you are blessed፣ እናውቃለን፣ record ኣችሁ አለ። ሰጥታችሁ ደግሞ መስጠታችሁ ካልታወቀ ብታሳውቁ ጥሩ ነው። ምክንያቱም list ስላለን ስለሚደወልላችሁ offended እንዳትሆኑ። ምናልባት ሰጥታችሁ proof of payment ያላመጣችሁ ያልተናገረ ሰዎች ካላችሁ ያንን ነገር ብታደርጉ ለአስተዳደር ክፍል ጥሩ ነው። Praise God. So that we know that ድጋሚ እንዳይደወልላችሁ ይሆናል። እግዚአብሔር አምላክ የተባረከ ይሁን። ዘራችሁን አዘጋጁ። ደስ ብሏችሁ ኦንላይን ሆናችሁ መስጠት የምትፈልጉ ሰዎች ካላችሁ በያላችሁበት አገር ላይ ፌስቡክ ላይ ከሆነ ያላችሁት የመጀመሪያው comment ላይ የቤተ ክርስቲያን የባንክ detail አለ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ የባንክ detail ኦች ስላሉ በዛ ደስ ብሎን እንሰጣለን። ስጦታችን እያዘጋጀን ጌታን ለምትቀበሉ ሰዎች ጸልያለሁ። እዚህም ቤት ከሆነ ኦንላይን ከሆነ ያላችሁት ይህን ጸሎት ጸልዩና ከኔ ጋር ጌታን ተቀበሉ። Let's pray። አብረን እንጸልይ። ጌታ ኢየሱስ ሆይ፣ ህይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን።